አልኩ። የእግዚአብሔር ቃል ሰይፍን ሳነሳ ሉተራኒዝም ብሎ የሚል አልተውም። ግን ምን ሲያደርጉ ከተገኙ ሉተራውያን እንደ ኦርቶዶክሳውያን ለስዕሏ ስገዱ፣ ለስዕሏ ያልሰገደ ከቆመበት ስፍራ ይጥፋ ብሎ የሚል ፓስተር ቄስ ከሉተራውያን ካለ መድኃኔዓለም ይፋረደኛል። ሉተራውያን እስከማውቃቸው ድረስ ለስዕል አይሰግዱም፣ አያጡም፣ አይዘምሩም። ኦርቶዶክሳውያን እንደሚያደርጉት በዳንቴል ጠቅልለው በቤታቸው አስቀምጠው ሰላም ለስዕልኪ ሀፈ ማህያዊ በጼዴንያ ወግብፅ እያሉ ኦርቶዶክሳውያን እንደሚሉት አይሉም። አገር በቀል ያንተን ስዕልህን ለማጽደቅ መጽሐፍ ቅዱስ ላይ ጥቅስ ስታጣ አንተ website ትጎረጉራለህ እንዴ? አታፍሩም ኦርቶዶክሳውያን? እስኪ ሞክር። በዛ ጋ ዘማርያም እንትን የስዊዘርላንድን ሲፈትሸው በርብረው፣ ያሬዶ ደግሞ እንትን የስዊድኖችን እንትን በርብራቸው። በቃ ወንዳታ አገኙት። የሚገርም ነው። ለካ ፕሮቴስታንቱም እንደ ኦርቶዶክስ ያለ ስዕል ያጥናሉ ብለህ እንድንል ነው። እንዴት በዘመንኛው ንግግር ሙድ እየያዝኩብህ ማለት ነው። እሺ copy link share አድርጉት። ጸጋ ይብዛላችሁ። ወንድማችን ሰለሞን።
እንደምን አለ ኤርሚያስ?
እግዚአብሔር ይመስገን። እንዴት ነህ ወንድሜ?
ሁሉ ሰላም፣ እግዚአብሔር የተመሰገነ ይሁን።
አሜን አሜን። ጥያቄ አለ?
አይ ጥያቄ የለኝም።
እሺ።
ለጠየቀው ጥያቄ ስላልገባኝ ነው ራሱ ጥያቄው ምን ማለት እንደሆነ።
አዎ፣ አይ ይሄ ተመልሷል። ይሄ ባለፈው ያስቀመጥኩት የነበረ ነው።
Okay።
ራሱን የሚያድን ስዕል አድህኖ አለ ወይ ብሎ የሚለው እንደሌለ እንግዲህ ተረጋግጧልናል ማለት ነው።
ራሱን የሚያድን ስዕል አድኖ አለ። አልገባኝም ብቻ ጥያቄው። ለማንኛውም ከተመለሰልህ መልካም። እሺ።
ስዕላት ስዕል አድህኖ ናቸው አይደል?
ስዕል አድኖ ስትል
የሚያድኑ ስዕል
የቤተክርስቲያን የሚሳሉትን ስዕሎች ማለትህ ነው?
አዎ፣ ይሄ ማለት ነው። አሁን የዚህ የምታየው ማለት ነው።
አዎ።
የሚያድኑ ናቸው አይደል?
I think ስዕሎቹ ያድናሉ አያድኑም የሚለውን ሳይሆን አንድ ሰው በእምነት ነው የሚድነው። በእምነት ስዕሉን ምናልባት ነክተው ልድን ትችል ይሆናል። እምነትህ ነው፣ I mean የአንተ የእምነት መጠን የሚወስን ይመስለኛል እንጂ አንዱን ሊያድነው አንዱን ላያድነው ይችላል። እርግጠኛ ሆኜ እንዲህ ነው ማለት አልችልም። ምክንያቱም ይሄ ከእንትን ጋር የሚገናኝ ነው፣ ከግለሰቦች ከአላቸው ከእምነታቸው መጠንና ብዛት የሚገለጽ ይመስለኛል። ለምሳሌ ያክል አንዳንድ ሰዎች ኢየሱስ ክርስቶስን በእጁ ዳብሶ አድኗቸዋል።
ቆይ አንዴ፣ አንዴ፣ ቆይ አንዴ፣
አንዳንዶቹ ጨርቁን ነክተው ድነዋል።
ቆይ ቆይ አንዴ አንዴ ሶል ይሰማል?
ወይ ይሰማኛል ኤርሚያስ።
አዎ፣ አንዴ ስማኝ። ቆይ ካፒቴን ሰለሞን አንዴ ስማኝ። ካፒቴን ሰለሞን ብዬ የጠራው አንዴ ስማኝ።
አይደለሁኝም። ብቻ ለማንኛውም እሺ።
ለምንድነው ካፒቴን ያልሆንከው?
አይደለሁማ።
ምን ችግር አለ ካፒቴን ሰለሞን ብዬ ብጠራ?
ካፒቴን ሰለሞን ብለህ ብትጠራኝ ደስ ይለኛል፣ ግን ካፒቴን አይደለሁም። ያልሆንኩትን ነገር
ስዕል አድህኖ ብለህ ስትጠራቸው ደስ ይላል፣ ግን አዳኝ ስዕል አይደሉም አይደል?
ስዕል አድኖ ብዬ ስጠራቸው የሚያድኑ ስዕሎች ማለት ነው።
እኮ ታዲያ ካፒቴን ሰለሞን ብዬ በመጥራቴ ምን ችግር አለው?
እኔ ካፒቴን አይደለሁም አልኩህ። እነሱ ስዕል አድኖ ሲባል አሁን እንደነገርኩህ ነው።
አንተ ልክ ሰውዬ አንተ ካፒቴን እንዳልሆንከ ሁሉ እነሱም ስዕላት የትኛውም ስዕላት አዳኝ አይደሉም፣ ማዳን አይችሉም።
ነገርኩህ እኮ።
የሰው እጅ ስራ
ስዕሎቹ አይደሉም የሚያድኑት ብያለሁ እኮ መጀመሪያ።
አየህ፣ ልክ ለራስህ ስም ሰውዬ፣ ቆይ ይኸው ለራስህ ስም
No፣ አልሰማኸኝም። ይኸውልህ ስዕሎቹ ሳይሆኑ የሚያድኑት የአንተ እምነት በአምላክህ ላይ ያለህ እምነት በእነሱ ስዕሎቹን ስታይ እኔ አሁን ለምሳሌ ያህል ኢየሱስ ክርስቶስን ተሰቅሎ ሳየው የሚታየኝ ኢየሱስ ክርስቶስ ለእኔ የከፈለው መስዋዕትነትን ነው የሚታየኝ። በቃ እና ስዕሉን ሄጄ ስነካው ኢየሱስ ክርስቶስን የነካሁትን ያክል ስሜት ነው የሚሰማኝ።
እችንስ እንደዚህ አይነቷን ሴትዮ ስታይስ ምን እንደሚሰማ?
እነዚህንም አንዳንዶቹ ጻድቃኖች ናቸው፣ አንዳንዶቹ ሰማዕታት ናቸው። ለኢየሱስ ፍቅር ለነበራቸው ፍቅር የነበራቸውን ለአምላካቸው የነበራቸውን ፍቅር፣ ለአምላካቸው የነበራቸውን ተጋድሎ መስዋዕትነታቸውን ያ ይታየኛል እነዚህን ሰዎች ሳይና አንዳንዴ እንደነሱ እኔም ምናለ ጠንካራ ሰው ሆኜ በእምነቴ እንደነሱ ብሆን ብዬ እመኛለሁ።
ማናት አሁን ስዕሉ ላይ የምትታየው?
እኔ አርሴማ ትመስለኛለች። ቅድስት አርሴማ ትመስለኛለች።
የአርሴማ ጠንካራነቷ ምንድን ነው? እስኪ እሷን ስዕሏን ስታያት እሷን ከእሷ
የአርሴማ ጠንካራነቷ የሚታየኝ ለሀብት፣ ለንብረት ወይም ደግሞ ለስልጣን ብዙ ዓለም ላይ አሁን ያለው ነገር አሳስቶት ሰዎችን ወደ መጥፎ ቦታ የሚወስዱ ነገሮች በሰዓቱ ለእሷም እንደ እድል ገጥመውላት ነበር። የንጉስ ሚስት መሆን ማለት በጣም ትልቅ ነገር ይመስለኛል በዘመኑ። ያንን no፣ እኔ ለኢየሱስ ክርስቶስ ነኝ እንጂ የምገባው ለዓለማዊ ንጉስ ወይም ለገንዘብ ላለው ለእንደዛ አይነት ሰው አይገባኝም፣ አልፈልግም ብላ ራሷን ለአምላክ እኳ ማስገዛቷ ለእኔ ድንቅ ሴት ያስብላታል። እኔ እደነቅባታለሁ። በጣም የሚገርም ኤርሚያስ።
Okay፣ በምን ጉዳይ ነው የሞተችው ሰማዕት የሆነችው?
ኤርሚያስ፣ እኔ አሁን እሱ በምን ጉዳይ ነው ሰማዕት ሆና የሞተችው የሚለውን አላቅም። ግን በሰዓቱ ንጉሱ ሚስቷን ሚስት ለማድረግ ጠይቆ እምቢ እንዳለችው ታሪኩን ሰምቻለሁ። ሙሉውን ትዝ አላለኝም። አሁን I don't know፣ ድንገት ስለጠየከኝ ይሁን አላወኩም። ብቻ አሁን እንትን ማለት አልቻልኩኝም።
ስለዚህ አሟሟቷ በምን ምክንያት እንደሆነ አታውቅም።
እኔ አላወኩም። ምናልባት የተጻፈ ነገር ወይም ደግሞ ታሪኳን ምናልባት YouTube ላይ እስቲ እንደውም ገብቼ check አደርገዋለሁ። እንደውም አሁን ዛሬ አስታወስከኝ፣ ደግሜ ሰማውና
የቤት ስራ ልስጥህ ሶልዬ።
እሺ፣ በጣም ነው ደስ የሚለኝ። ሰማዋለሁ።
የአርሴማን ገድል የተረኩ ሰዎች በ YouTube ላይ አለ አይደለ? በኦርቶዶክስ ቤተክርስቲያን አገልጋዮች የተተረከ
እሱን ነው የምልህ።
ሙሉውን ስማውና ከዛ በሌላ ቀን ስትመጣ ጠይቀሃለሁ እና እሱን ከመጽሐፉ ጋራ እኔ እናገናኘዋለን።
እሺ።
እኔ ጋር ገድሉ ስላለ፣ የእሷ ገድሉ ስላለ።
ካለ ለምን አትነግረኝም ኤርሚያስ?
አይ ችግር የለም። አሁን
ከቻልክ please፣ ደስ ነው የሚለኝ።
አሁን እኔ ባሳይህ እኔ ጋር
አሁን እንኳ አንተም እኮ አሁን እኮ ብዙ ሰዎች እያረክ ያለውን ነገር እኮ እያደነቁክ ነው ያሉት።
ለምን?
ምናልባት አንድ ቀን አንተም በዚሁ ከቀጠልክ ገድል ላይ ልትጻፍ ትችል ይሆናል። ማን ያውቃል?
አይ፣ እኛ ጋር ገድል ላይ የለም። እኛ ጋር የሚጻፍ ገድል የለም።
ኦ የለም እንዴ እናንተ ጋር ገድል?
እኛ ጋር ገድለኛው ኢየሱስ ክርስቶስ ነው። እሱ ደግሞ በሐዋርያት ተጽፎለታል፣ በነቢያት ተጽፎለታል።
አይ እሱ
የሚጻፍ ነገር የለም።
ሌሎች ሰዎች አይቻልም እንዴ እንደዛ መጻፍ ምናምን? ችግር አለ? ችግር የለውም እኮ።
Biography ልትጽፍ ትችላለህ። Biography ኤርሚያስ።
ያው እኮ ነው። ገድልም እኮ የአንድ ሰው biography ነው። በሌላ ምንድነው እምነት ሲሆን ትንሽ touchy ነገር ነው። ገብቶሃል እንጂ የዚች አሁን የአርሴማን ታሪክ ስትሰማው አርሴማ በህይወት ዘመኗ ያደረገችውን ነገር ነው የተጻፈው እንጂ የገጠማትን በህይወቷ በሃይማኖቷ ነው እንጂ I think ዝም ብሎ የፈጠራ ወሬ እንዳልሆነ እርግጠኛ ነኝ እኔ።
Okay፣ ከሌሎች ሰዎች አሁን ኢትዮጵያ ውስጥ ካሉ ሰዎች የእሷ biography እና ኢትዮጵያ ውስጥ ካሉ ለምሳሌ እንደነ ማነው እንደነ ደጃች በላይ ዘለቀ፣ እንደነ አብዲሳ አጋ፣ እንደነ አብርሃ ደቦጭ፣ እንደነ ሞገስ አስገደም፣ እንደነ አፄ ቴዎድሮስ፣ እንደዚህ እንደነ አፄ ዮሐንስ፣ እንደነ አፄ ምኒልክ ላይ እንደተጻፈው biography ከዛ የተለየ አይደለም የእሷ ነው ወይስ ተመሳሳይ ነው?
የእሷ የሚለየው ምንድን ነው? ያው የእሷ ከነሱ የሚለየው የእሷ more አደረገች ተብሎ የተባለው በእምነት ረገድ ስለሆነ ከእምነት አንጻር ነው የምናየው። ምልህ የነዛ ፖለቲካ ነው፣ የእሷ እምነት ነው። ስለዚህ የሁለቱ ታሪክ ቢሆንም፣ ሁሉ ነገር ታሪክ ቢሆንም ግን ታሪኩ የተፈጸመበት ነገር ቦታው፣ ሰዓቱና ጊዜው እና የተፈጸመበት ነገር ይለያያል። ስለዚህ የእነ አርሴማ ትልቅ እኮ ነገር እኮ ነው ኤርሚያስ። በነገራችን ላይ አንድ ሰው ለኢየሱስ ክርስቶስ መስዋዕት መሆን ማለት
ታሪኩን ሳታውቀው
በፍቅሩ በምናምኑ ተነስተህ መሆን ማለት እጅግ በጣም እኮ መታደል እኮ ነው አይደለም?
ሶልዬ ሶልዬ፣ ይኸውልህ ታሪኩን ሳትሰማውም
አይ ግን ነው የምልህ ነገሩ ግን አንተ ስታስበው አንድ ግለሰብ ለአምላኩ ለኢየሱስ ክርስቶስ ፍቅር ራስን አሳልፎ መስጠት መታደል አይደል?
ማን የሰጠው?
ራሱ ግለሰቡ አንድ ሰው እኮ
ማን የሰጠው? ማን የሰጠው? አርሴማ ሰጥታለች።
አንተ አሁን እንደዚህ ለኢየሱስ ክርስቶስ የምትታገለው አንተ ፈልገህ አይደለም እንዴ ነው ወይ ተገደህ ነው?
No, አርሴማ No፣ አርሴማ ሰጥታለች ወይ ነው ሰው ነው ያልኩ።
Yeah, that's why እኮ ነው የምነግርህ። ይኸውልህ፣ እኔ አንድ ነገር ልንገርህ ኤርሚዬ፣ አርሴማ ያደረገችው ነገር በሰዓቱ በዘመኗ ያደረገችው ነገር እንግዲህ ተጽፎ ተቀምጧል። ያ የተጻፈው ነገር በዛ ዘመን ላደረገችው ነገር accreditation መስጠት እንደውም በጣም ትክክለኛ ነገርም ነው፣ ተገቢም እኮ ነው።
የተጻፈው ሶል የተጻፈው ምን ይላል ነው ያልኩት። እኔ ልበሰፊዎች ሆናቸው ኦርቶዶክሳውያን ከበስተኋላ behind by ወደ 8000 ሰው የምትሰሙ እናንተን ሙሉ ጭምር የምናገረው። Okay፣ እዚህ 344 ከበስተኋላ 8700 ሰው ከበስተኋላ ያላችሁ ልብ በሉ።
እኔ
ሶል፣ ቆይ፣ ሶል፣ ሶል፣ ይኸውልህ ሶል፣ አንዴ አንዴ ስማኝ።
በነገራችን ላይ እሺ።
ያለ እኔ አሁን የእናትህ ስም ወርቅነሽ ነው የአባትህ ስም ቦጋለ ነው ብዬ ብልህ ትክክል ነው የተናገርኩት?
አይደለም።
ግምት ነው አይደል የተናገርኩት?
ያ ግምትክ ነው።
ስለ ሰለሞን እናትና አባት አስተዳደግና ጠባይህ፣ ስራህ፣ ባለትዳር ነው፣ ልጆች ወልዷል፣ ስንት ልጆች ወለዱ፣ ከወለዳቸው ውስጥ ስንቶቹ ወንዶች ናቸው፣ ስንቶቹ ሴቶች ናቸው፣ የትምህርት ደረጃቸው ምን ይመስላል፣ ገና KG ያሉ ናቸው ወይስ ተምረው የጨረሱ ልጆች ናቸው ያሉት ወይስ ገና እየተማሩ ያሉ ሰዎች ናቸው፣ የት ሀገር ነው የሚኖረው? ይሄንን ሁሉ ለመናገር ሰለሞን ማን ነው ብዬ ወይ አንተን ከሚያውቁ ትክክለኛ ከሚያውቁ ሰዎች መስማት አለብኝ ስለአንተ biography፣ ወይ ደግሞ ስለአንተ የተጻፈ ነገር ካለ ማንበብ አለብኝ፣ ወይ ደግሞ አንተን ፈልጌ ከአንተ አፍ መስማት አለብኝ።
ትክክል።
በቃ ይሄ ባልሆነበት ግን ቅድም እንዳልኩ የእናቱ ስም እንትና ነው፣ የአባቱ ስም እንትና ነው ብዬ
አንተ ምናልባት አገባኝ። አሁን አንተ እያልክ ያለኸው የተጻፈው ታሪክ እውነተኛ መሆኑና አለመሆኑን እርግጠኛ አይደለሁም ነው እንጂ ታሪኩ ላይ አይደለም ችግርክ ማለት ነው።
አዎ፣ ከትርክቱ ጋር ይኸውልህ፣ ትርክቱ ሶልዬ በተለምዶ የሚባል አለ። በተለምዶ አሁን ስለ አርሴማ እናንተ ሲነገራቸው የሰማ ጻድቅ ሴት ነች፣ ስለ ክርስቶስ ስትል መስዋዕት ሆነች፣ ተሰዋች፣ ተቀላች፣ ተዘቀዘቀች ምናምን ነገር ተብሎ ይባላል እና ታድናለች ምናምን ነገር ተብሎ ይባላል። ወይ ደግሞ ሳትወለድ በፊት ታቦት ሕግ ሁሉ ተቀርጾ ትንቢት ተነግሮላት አሉ አባ ገብረ ኪዳን ሊቀ ሊቃውንት ተብሎ የሚጠሩት ማለት ነው። በኦርቶዶክስ ቤተክርስቲያን አራት አይነት ተብሎ የሚጠሩት አርሴማ ሳትወለድ በፊት ትንቢት ተነግሮላት ሳትወለድ በፊት ታቦት ኢትዮጵያ ውስጥ ተቀርጾላት ነበረ አሉ። ሳትወለድ በፊት ሰውል አሁን ምንድን ነው ተወልዳ ሰዎች አውቀዋት እንደው ገድሏ ዝናዋ ጌታ በሰጣት ጸጋ ተብሎ በዘመኗ እንዲህ ተመስክሮላት ኢትዮጵያውያን ሰምተው ከዚህ የተነሳ ታቦት ምናምን ነገር ብሎ የሚለውን እሱም አያስኬዳቸውም እንደ መጽሐፍ ቅዱስ ግን እንደው ቢያስኬድም እሱ ነው። ገና ባልተወለደችበት ዘመን ነው ታቦት ተቀረጸላት ተብሎ የተባለው። ሴትዮዋ እዚህ ምድር ላይ እዚህ ፕላኔት ላይ exist አላደረገችም።
Yeah፣ ምን እኔ አሁን ይሄንን አሁን አንተ ያልከውን ከእምነት አንጻር ስለማየው እኔ አሁን ኤርሚዬ ከምሬ ነው የምልህ። እኔ አሁን አንተ ይሄን ስትነግረኝ እኔ ከእምነት አንጻር ስለሆነ የማየው ብዙ ነገሮችን ትንቢት ታውቃለህ አይደለ? ሰው ትንቢት እኮ እግዚአብሔር ሳንወለድ በፊት ያቀናል። ምን ከመወለዳችን በፊትም ያቀናል። ትንቢት ማለት ደግሞ በቃ ስለዚህ ትንቢት ደግሞ ከተነገረ መቼም ትንቢት አንድ ሰው ይናገራል ከተባለ የሚናገረው ትንቢት እውነተኛ ትንቢት ከሆነ፣ የአምላክ በትክክል ከአምላክ የመጣ ከሆነ ታቦቱ ተቀርጾላት ሊሆን ይችል ይሆናል።
ምን ጥርጥር የለውም።
እኔ አሁን ይህንን እንደዚህ አይደለም ብዬ ድርቅ ብዬ ልከራከር የምችልበት ground የለኝም።
ማነው? ቆይ ሶሊ፣ okay፣ ጥሩ ጥሩ ቆይ ጥሩ ቆይ ወንድም
እኔ ይቅርታ አድርግልኝ ኤርሚ።
ችግር የለውም። ተሰሎንቄ ለምን ይላል?
Positive ሆኜ ምልህ አንዳንድ ጊዜ ይኸውልህ እምነት ላይ positive መሆን ያስፈልጋል። ሁሉንም ነገር በጥርጣሬ እያየክ እያየው መኖር እኔ ይከብደኛል። እግዚአብሔር ይመስገን እኔ በእውነት ነው የምልህ ኤርምዬ፣ እምነት ለእኔ የማይበት መንገድ በጣም ጠቅሞኛልም ብዙ ነገርም አግኝቻለሁ። ከዚህ በፊት ብዙ ነገሮችን አንድ ጊዜ ገብቼ አውርቼክ ነበረ እና በእምነቴ እምነት እንደዚህ ገብቼ ማውራት ራሱ አልወድም።
እኔም እኮ ለማውራት እየተደማመጥን ሶልዬ ቆይ ትቀጥላለን፣ እንድታወራ እሰጥሃለሁ። Okay፣ ትንቢት ባልተወለደችበት ዘመን ትንቢት ተነግሮ ይሆናል፣ ምን ችግር አለው ብለህ አልከኝ። በተሰሎንቄ መልእክቱ ላይ ቅዱስ ጳውሎስ ሐዋርያው ሁሉን መርምሩ፣ ፈትኑ፣ መልካሙንም ያዙ ይላል። አየህ፣ መመርመር አለበት አይደል?
አዎ።
መፈተን አለበት፣ መፈተሽ አለበት።
ትክክል ነው።
የታሪኩና የትንቢቱ እውነተኝነት መፈተሽ አለበት። ይሄን ደግሞ ስንፈትሽ ትንቢት እንግዲህ ከቶ በሰው ፍቃድ አልመጣም፣ ዳሩ ግን ቅዱሳት ሰዎች በእግዚአብሔር መንፈስ ተነድተው ተናገሩት ብሎ ቅዱስ ጴጥሮስ በአዲስ ኪዳን መጽሐፍት ላይ በብሉይ ኪዳንም የነበሩት ቅዱሳን ነቢያት ወይ እግዚአብሔር ሰዎች ትንቢት ተናግረዋል። እግዚአብሔር ትንቢት ያናግራል። አሁን ስለዚህ አርሴማ የምትባል ሴትዮ ኢትዮጵያ ውስጥ ገና እሷ ባልተወለደችበት ዘመን ትንቢት ተነግሮ ታቦት ተቀርጾላት ነበር ብለው ሲሉ፣ አሁን እኛ የምንፈልገው ምንድነው? ትንቢት ተናጋሪው ሰውዬ ማን ነው ብለን እንጠይቃለን። ይሄ በጣም መመለስ ያለበት ጥያቄ ነው። ማን ነው ትንቢት ተናጋሪው? ትንቢት ተናጋሪው ነብይ ነው? አዎ። Okay፣ ይሄ ነብይ ማን ነው ስሙ? የሰውየውን ስም ለምሳሌ ዘርጋው ነው ብሎ ቢነግሩን፣ ነቢይ ዘርጋው የሚባል ነው ብለው ቢሉን፣ ወይ ደግሞ ባህታዊ ገብረ መስቀል ነው ብለው ቢሉን፣ okay፣ በየትኛው ዘመን ላይ ቆሞ ነው ይህን ትንቢት የተናገረው? እና አናጋሪውስ ትንቢቱን እንዲናገር ያደረገውስ መንፈስ የማን ነው? ምክንያቱም ቅዱስ ዮሐንስ ሐዋርያው በአንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 4 ላይ መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ ብለናል። ምክንያቱም ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና ብሏል። ስለዚህ ስለ አርሴማ መወለድ ትንቢት የተናገረው ትንቢት ተናግረዋል ብለዋል። ልብ በል okay። ትንቢት የተናገረው ነቢይ ማን ነው? መጠየቅ ነውር አይደለም። ትንቢት ተናጋሪው ነቢይ ማን ነው? ወይ ትንቢት ተናጋሪ መነኩሴ ማን ነው ብለን እንጠይቃለን። ስለዚህ አንተ ይህን ታውቃለህ፣ ስለ አርሴማ ትንቢት እንደተነገረ ይህን ታውቃለህ አይደል?
እኔ አዎ፣ ግን እኔ አልጠየቅኩኝም። ለምን እንዳልጠየቅኩ ታውቃለህ? እኔ
ሶል ታዲያ
አባቶቻችን ላስተማሩትን ነገር ተቀብያለሁ።
ሶል ጠይቅ። እኔ እንደ አባቶቼ ብለህ የምትላቸው ውሸታሞች በዚህ ምድር ላይ የለም። መርምር brother፣ መርምር።
ኤርሚዬ፣ ይኸውልህ፣ ኤርሚዬ።
ልብ ስማኝ፣ የሚጠቅመን ልንገርህ አንዴ እና ከዛ ትቀጥላለህ። ልብ በል ሶል፣ ይኸውልህ አባቶችን እናከብራለን። መጽሐፍ ቅዱስም አባቶችና እናቶችን አባትና እናትን አክብሩ ብሎና እናከብራለን። በእድሜ ባለጠጎች የሆኑ፣ በእውቀት ባለጠጎች የሆኑ፣ በሃይማኖት ቤት ያሉ፣ ከሃይማኖት ውጭ ያሉ፣ በማህበረሰባችን ለእኛ ለኢትዮጵያውያን ደግሞ በጣም ታውቃለህ፣ በባህላችን በየትኛውም አባትና እናት እንዲከበር መጽሐፍ ቅዱስ የሚያስተምረንም በባህላችን ሙሉ ጭምር ይሄው አለ ማለት ነው። ግን ይኸውልህ ልብ ብለህ ስማኝ ሶልዬ፣ አባቶቼ ያሉኝን ሁሉ እቀበላለሁ ብለህ ገደል እንዳትገባ brother። ምን ላድርግ ኤርሚያስ ብለህ ካልከኝ አባቶች የተናገሩትን አትናቅም፣ ሙሉ በሙሉም ደግሞ ጠቅልለህ አትቀበል። ታዲያ ምን በል? ተሰሎንቄ ላይ ቅዱስ ጳውሎስ በመልእክቱ እንደጻፈው ሁሉን መርምሩ፣ ፈትኑ፣ መልካሙን ያዙ ብሎ እንዳለ እኔ አባቶቼ እንዲህ ብለው ፓስተሮቹ እንዲህ ብለው ምናምን ነገር ብዬ ዝም ብዬ ጥሩምባ አልነፋም። የፓስተሩ ንግግር እንደ እግዚአብሔር ቃል ካልሆነ ቅዱስ ጴጥሮስ በመልእክቱ ላይ ሲናገር ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ነው ያለው። Okay፣ የትኛውም ፓስተር አያሌው የሚባል አለ ብለህ ብትለኝ፣ okay ጌታ ይባረክ፣ እንኳንም አስነሳው ፓስተር አያሌው የሚባል ሰውዬ። So ትምህርት ሲያስተምር የሰማ ያስተማረውን ትምህርት ሁሉ በሙሉ እሰማዋለሁ። ሰምቼ ግን እፈትናለሁ። በምንድን ነው የምፈትነው? እመረምራለሁ። በምንድን ነው የምትመረምረው? በምንድን ነው የምትፈትነው? በአምላኬ በእግዚአብሔር ቃል ማለት ነው። ከዛስ ምክንያቱም ፓስተር አያሌው ተብሎ የሚባለው ሰውዬ ውሸትን ቀላቅሎ ስንዴውን ከእንክርዳድ ጋራ፣ ጽድቁን ከኩነኔ ጋራ፣ ክርስቶስን ከቤልሆር ጋራ ሊያጎርሰኝ ይችላል በትምህርት።
ትክክል። እኔ ላይ ግን አይበቅልም እንደሱ አይነቱ ነገር። ደስ የሚልክ ነገር ለምን እኔ እምነቴ ምልክ ይሄ ነው። አየኸው፣ ፈትፍቶ መጥፎ ነገር ቢዘራብኝ ራሱ አይበቅልም። እኔ ለምን መሰለ መጀመሪያ እምነቴ ያቆምልኛል ይህንን ነገር።
በቅሎብህ
እንዲህ አይነት ዘር የሚዘሩ ሰዎች ሲዘሩ ወደ እኔ እንዳይመጣ የሚከለክል፣ ዘሩ በእኔ ላይ እንዳይበቅል የሚያደርግ አምላክ ኢየሱስ ክርስቶስ እኔ ጋር ስላለ መጥፎ ነገር ከሆነ እኔ ጋር አይበቅልም። ኤርሚዬ፣ አንዳንድ ግን ሁሉን ነገር ተጠራጥረህና ሁሉን ነገር ተጠራጥረህና ሁሉን ነገር እንትን ብለህ ግን
እሺ፣ እንደ አንድ ኦርቶዶክሳዊ ልመርምራ። Okay፣ እንደ አንድ ኦርቶዶክሳዊ
ይከብዳል ኤርሚዬ። ለማንኛውም ስላስገባኸኝ በጣም ደስ ብሎኛል ኤርሚ።
ሶሊ፣ አይ ቆይ
መልካም ቀን። እሺ እ?
እንዴ ቆይ፣ እንደ አንድ ኦርቶዶክሳዊ መብቀል አይደለም። እኔ በቅሎ ፍሬ እንዳፈራበት የስህተት ትምህርት እና የስህተት ትርክት
አንተም እኮ መረጃ የለህም፣ በግምት ነው። አሁን ተሳስተዋል የምትለኝ ተሳስተዋል ብለህ ራስክ ማለት ነው።
እኔ አለኝ፣ በመረጃ ላሳይ ነው። በመረጃ ላሳይ ነው።
ተሳስተዋል ብለህ አሁን ለእኔ ከመንገርክ በፊት ምን አድርግ መሰለህ ኤርሚ፣ አንተ እስኪ ራስህን ጠይቅ፣ ራስህን ጠይቅ።
አልሰማኸኝም።
እኔ አሁን ዛሬ ቆይ ኤርሚዬ፣ እንዲህ በለኝ፣ እንዲህ አድርግልኝ ኤርሚዬ።
አልሰማኸኝም ነው የምልህ።
እሺ እንደማመጣ ኤርሚ፣ አላቋርጥህም ኤርሚዬ፣ እችን ብቻ አዳምጠኝ።
ለምን ደግሞ
እኔን ዛሬ አሁን የነገርከኝ ነገር አለ አይደለ? ልክ ለእኔ የነገርከኝን ነገር እስኪ ራስህን ጠይቀው።
ቆይ ሶል ለምንድን ነው አላቋርጥህም ብለህ የምትለው?
ለእኔ ለወንድምህ የነገርከኝ ነገር አንተ በእውነተኛ መረጃ ላይ ተነስተህ ከሆነ የነገርከኝ፣ እስቲ አዎ ኢየሱስ ክርስቶስን ይሄ ነገር እኔ አጣርቼ አረጋግጬዋለሁ ስህተት ነው በለኝ እስቲ።
Brother፣ ለምንድን ነው አቋርጠኸኝ አላቋረጥኩም ይኸውልህ አሁንም ይኸውልህ አቋርጠኸኝ
በለኝ። በለኝ። አላልከኝም። አየህ አይደለ? አንተ ራስህ ሳታረጋግጥ ነው እኔን ልታሳስተኝ ካልሆነ በቀር መርምር ልክ ነህ፣ እቀበልሃለሁ። መርምር ማለትህን እቀበላለሁ።
Okay፣ በቃ mute አድርጌሃለሁ። አየኸው፣ መጨረሻ ላይ ደግሞ እንደ ወደ መጨረሻ እያልክ ማለት ነው። አቋርጠኸኝ አንተ ድምዳሜ ትሰጣለህ። This is Orthodox። ስትያዙ ገለባ ትሆናላችሁ። አታቋርጠኝ ብዬ ስልህ ሀሳቤን እንዳልጨርስ እኔ አፍ ላይ ቆምክና አንተ ተቀበልከኝና ድምዳሜ ሰራ ማለት ነው። This is Orthodox። ስትያዙ ገለባ ናችሁ እንደዚህ ማለት ነው በእውቀት።
ኤርሚዬ፣ እኔ አላቋረጥኩም።
በመጀመሪያ ለምን አሰማኝም?
ይቅርታ ያቋረጥኩት ስለመሰለኝ።
እኔ ለምን እኔን አሰማኝም? በመጀመሪያ አታቋርጠኝ እያልኩ በቤቴ እኮ ነው የምለምን።
እየሰማሁህ እኮ ነው።
አታቋርጠኝ ልጨርስ ብዬ ስልህ አቋረጥከኝና አንተ ድምዳሜ ሰራ ማለት ነው። ለምን ቀጥዬ የምናገረውን አንተ አይደለህም ትውልዱ ይፈራዋል። እዚህ መጥተህ ይኸውልህ፣ ችግር የለም ሰውዬ፣ ችግር የለም።
እሺ ይቅርታ ስላጠፋው ኤርሚያስ።
እዚህ መጥተህ ያለ መረጃ እና ያለ ማስረጃ የሚወራ ነገር ካለ ዓለም ይሳቅ በኤርምያስ ላይ ማለት
እኮ እኔም እኮ እሱን ነው ያልኩህ ኤርሚዬ። አሁን አንተ የነገርከኝን ነገር ተቀበልኩ እኮ።
ስለዚህ መረጃና ማስረጃውን ሶል መረጃና ማስረጃውን አምጣ ነው ማለት ያለበት።
ቆይ አንተ ነህ እንጂ እኮ አንተ ነህ የተጠራጠርከው።
እኮ መረጃና ማስረጃን አምጣ ነው ማለት ያለበት።
አንተ ስለሆንክ የተጠራጠርከውና እኔንም ከናካቴው እንድጠራጠር አደረገኝ።
አልሰማኝም። አሁንም ይኸውልህ፣ አሁንም በጣም አቋረጥከኝ። ኤርሚያስ መረጃና ማስረጃውን አምጣ፣ የአባቶች ትምህርት የሚባለውን ተጠራጥረህ እንድጠራጠር እያደረግከኝ ነውና እስኪ መረጃ አምጣ ነው ማለት ያለብህ brother።
No፣ እኔ ነኝ እኮ እሱን ጥያቄ መጠየቅ ያለብኝ።
እኮ እንደዛ ብለህ ጠይቀኝና እኔ መረጃና
ጠየቅኩህ እኮ፣ ይኸው አሁን እኮ አልኩህ ኤርሚያስ፣ እኔ ይህንን ለዘላለም አምኜው በአምኜበት እየኖርኩ ያለሁትን ነገር መጠቅ ስህተት ነው ወይም ደግሞ አላጣራህም አልከኝ። ይህንን ማጣራት አለብህ የሚለውን ንግግርህን ተቀበልኩ፣ እውነትህን ነው፣ መመርመር አለበት በሚለው ተስማማውኝ። ነገር ግን አንተ እኔን ምን አልከኝ? ተሳስተሃል እስካልከኝ አንተ መርምረህ ያረጋገጥከውን ነገር ለእኔም share አድርገኝ። በዚህ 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 ምክንያት እኔ አጣርቼ ይሄ የሚባል አባት የለም፣ ይሄ የሚባል እንትን የለም፣ ይሄ የሚባል እስቲ በልና ንገረኝ እስቲ አንተ የደረስክበትን ልወቀው። እኔም አየህ ምናልባት እኔም ከዛ ሄጄ ይህን አይነት information ሰምቻለሁ፣ ይሄ ነገር እንዴት ነው ብዬ መጠየቅ እንድችል እስቲ ያለውን ነገር ንገረኝ እስቲ።
Thank you።
እንደገና ደግሞ አንድ ሌላ ልጨምርልህ ኤርሚዬ፣ ይቅርታ። ይሄንን ካረክ በኋላ ከመንገርክ በፊት ይሄንን ነገር እኔን ላለማሳሳትክ አንተ የምትነግረኝ ነገር እርግጠኛ ለመሆንክ ማለት ነው በኢየሱስ ክርስቶስ ስም ማልልኝ መጀመሪያ።
እንዴ እኔ ምንም ጥርጥር የለም። እኔ ትውልድ ላሳስት አይደለም የመጣሁት።
ማልልኝ ነው ያልኩህ። በቃ ይሄ ዛሬ እኔ የምትነግረኝ ነገር እኔን ወደ መጥፎ ቦታ እንዳይወስደኝ አንተ ቃል ግባልኝ እስቲ በኢየሱስ ስም ቃል ግባልኝ።
No፣ መሐላ አይፈቀድም። መሐላ ጥሩ ነው። ልብ ብለና ስማኝ። መጽሐፍ ቅዱሳችን አዲስ ኪዳን ጌታችን ኢየሱስ ክርስቶስ ሲናገር
እሺ።
አድምጠኛ አድምጠኝ።
እሺ።
ማልልኝ ነው ያልከው። ከቶ በአንዳች ነገር እንዳንምል ቃላችን አዎ ከሆነ አዎ፣ እውነት ከሆነ እውነት፣ ሐሰት ከሆነ ሐሰት ብለን እንድንል የእግዚአብሔር ቃል ያዘናል። የጌታዬን ስም ጠርቼ መሐላ አልምልልህም፣ ግን በእርግጠኝነት የምነግርህ ለአንተም ብቻ ሳይሆን እዚህ ለሚሰማ ትውልድ በሙሉ የምናገረው እኔም ሆንኩ እዚህ የመጡ ወንድሞቼ አብረው የሚያገለግሉ የምንናገረው በመረጃና በማስረጃ ላይ ያልተደገፈ፣ በእግዚአብሔር ቃል ያልተመዘነ፣ እግዚአብሔር የማይከብርበት ነገርን አናገርም። ይሄ ልብ ብላችሁ ስሙ። ወጣ አይደል ሰውን ልብ ብላችሁ ስሙ። ያለ መረጃና ያለ ማስረጃ ኤርሚያስ አበበ ይናገራል ብላችሁ አስባችሁ ከሆነ በጣም ተታላችኋል። በጣም ያው መቼም ሰው ነኝና ድንገት ድንገት ዳህፀ ልሳን የአንደበት ስህተት የሚባል ነገር ካልገጠመኝ በስተቀር ሆን ብዬ አይሁዳውያን ጋር ስናገር የአይሁዳውያንን ሃይማኖት ለማጠልሸት፣ እስልምና ላይ ስናገር የእስልምናን ሃይማኖት ለማጠልሸት፣ ኦርቶዶክሳውያን ላይ ስናገር ኦርቶዶክሳውያንን ሆን ብሎ ለማጠልሸት ወይ ደግሞ የራሴን ወንጌላውያን አማኞቹ ጋር ትክክል ያልሆነ ነገር እንኳን ካለ ዝም ብዬ ያለ መረጃ ስም ለማጠልሸት ይናገራል ብለህ ከሆነ ተሳስተሃል። ሁለቴ ሶስቴ ቆም ብለህ አስብ። እዚህ መታችሁ ከመስማታችሁም ከማየታችሁም በፊት እዚህ ቤት ይኸውልህ ተናገር እውነቱን በምን? በመረጃና በማስረጃ። Okay፣ በመረጃና በማስረጃ። እዚህ ቤት ሐሰት ያለ ርኅራሄ ይቀጠቀጣል፣ እውነትስ ያለ መጠን ከፍ ከፍ ይላል ማለት ነው። ይሄ ከእኔም ከወንድሞቼም እዚህ ገብተው ከሚያገለግሉ ወንድሞቼና እህቶቼ አንደበት ከወንጌላውያን አማኞች የምትሰሙት ነው። ምንድን ነው ያልኩትኝ? እውነት እንደተጻፈው እንደ እግዚአብሔር ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ የሁላችን ጌታ እንዳስተማረን፣ ቅዱሳን ነቢያት እንደተነበዩት፣ ቅዱሳት ሐዋርያት እንደሰበኩት እንደዛው ይነገራል፣ ይተረካል፣ ይብራራል፣ እናስተምራለን፣ እንናገራለን። ጌታ በሰጠን ጸጋ በሰጠን ዘመን እኔም ወንድሞቼ ሐሰትንስ የሐሰት ትርክት፣ የሐሰት ትምህርት፣ የሐሰት ትንቢት፣ የሐሰት የሆነ ምንጭ ሙሉ በሙሉ ያለ ርኅራሄ እንከተክተዋለን። በምን?
በእግዚአብሔር ቃል መዶሻ ማለት ነው። እንቆራርጠዋለን። በምን? በእግዚአብሔር ቃል ሰይፍ ማለት ነው። ልብ በሉ። በእግዚአብሔር ቃል ሰይፍ በዕብራውያን መልእክት መጽሐፍ ምዕራፍ 4 ቁጥር 12 እና 13 ላይ በተጻፈው በእግዚአብሔር አምላኬ ቃል ሰይፍ፣ በሁለት ወገን የተሳለ ስለታም ሰይፍ በተባለው ማለት ነው። የሐሰትን ትምህርት እንቆራርጠዋለን አልኩ። ከምን ውስጥ? ከሰው ሕሊናና ልብ ውስጥ። ጣዖታትን ያለ ርኅራሄ እናጭዳቸዋለን። በምን? በእግዚአብሔር ቃል ሰይፍ። የእግዚአብሔር ቃል መዶሻ ነውና የሰውን በእግዚአብሔር እውቀት ላይ የተነሳውን የሰውን ሐሳብ እናፈርስበታለን። መዶሻ ነውና በኤርምያስ መጽሐፍ ምዕራፍ 23 ላይ እንደተናገረው ቃሌ ድንጋዩን እንደሚያደቅ እንደ መዶሻ አይደለም ብሎ ያለው እናደቅበታለን ማለት ነው። በኢሳያስ 59 ላይ ዱቄት ነው የምናደርገው ያለ ርኅራሄ ማለት ነው። በዚህ መካከል ምንድነው ኤርምያስ ልታደርግ ይፈልገው? እውነትን አድምቀን እንሰብካለን። አባቶቻችን ነቢያትና ሐዋርያቱ ሰብከውት ያለፉትን ያንን እውነት እስከ ሞት ድረስ እናስተላልፋለን ለትውልድ። ይሄ ለዘመናት ተከምሮ የነበረ የውሸት ትርክት በዘመኔ ጌታ ኢየሱስ ምስክር ነው። ይንደዋል፣ እየናደውም ነው። ይንደዋል፣ እየናደውም ነው። ከምን ላይ? ከሰው ልብና አእምሮ ላይ ነው። እኔ እነዚህ ስዕላት እሰው ልብና አእምሮ ውስጥ የያዙትን ትልቁን ስፍራ እነሱን ከሰው ልብ ላይ ስፍራ እንዲያጡ፣ ሞገስ እንዲያጡ፣ ክብር እንዲያጡ፣ ተራ የሰው እጅ ስራዎች፣ ቀልዶች እንደሆኑ ትውልዱ እንዲያውቅ ነው የእኔ ድርሻዬ። እኔ ሌሎች እንደሚያደርጉት እኔ በመቅደድ እንደዛ ምናምን ነገር አላምንም፣ በፍጹም አላምንም። ወንድሞች እናቶች፣ እንዴ እኔ መቼ ስዕል ቅደድ ብሎ ጌታ ላከኝ እንዴ? መድኃኔዓለም በሰይፉ ይቀድልሃል ስልህ በእግዚአብሔር ቃል ሰይፍ እና ቁጭ ብለህ እዚህ ስትሰማው በመረጃና በማስረጃ ካሜራን እየደገፉ እየገለጥኩኝ በትክክል አሳያለሁ ማለት ነው። እሺ፣ የዛሬ አርዕስታችን ይሄ ነው ወገኖች። የስዕላት እውነተኝነት የሚመዘነው ስለረዘመብኝ ነው ወይንም የሚረጋገጠው በሌሎች ስዕላት ሳይሆን በእግዚአብሔር ቃል ነው። ምንድን ነው ያልኩት? ልብ በሉ ዳጊ፣ thank you። እሺ ልብ በሉ አርዕስታችንን። አርዕስቱ ይሄ ነው። በዚህ ጉዳይ ላይ አወራለሁ ብሎ የሚል ካለ መምጣት ይችላል። መጥቶ ግን እዚህ እኔ አጉል መንተፋተፍ አልፈልግም። አይ እኔ ኤርሚ ውስጤን የሞላው ስድብ ነው፣ እባክህ እንድንተነፍስ 2 ደቂቃ 1 ደቂቃ አስተምረ ለ2 ደቂቃ ያህል መቼም ስድብን ባናበረታታም ሰው መተንፈስ አለበት። ታዲያ የት ሄዶ ይተነፍሳል? አንድ 2 ደቂቃ ቆንጆ አድርገህ ሸጋ አድርገህ ትጠልዘኛለህ ማለት ነው። በምን? በስድብ። ዳጊም አለ፣ ቢኒም አለ፣ ሁሴም አለ። ይህንን አልፈልግም፣ ይህን መስማት አልፈልግም፣ መሰደብ አልፈልግም ብሎ የሚል የወንጌል አማኝ ካለ ታች ወርዶ tap copy link share ያደርጋል ማለት ነው። እና ምንድን ነው የምናሳየው? የስዕላት እውነተኝነት የሚመዘነው ወይ የሚረጋገጠው ወይ የሚጸድቀው በሌሎች ስዕላት አይደለም። ታዲያ በምንድን ነው? ለዘላለም በሚኖረው በሕያው በእግዚአብሔር ቃል ነው። አሁን ወገኖቻችን ምንድነው እያደረጉ ያሉት? ሰሞኑን ትንሽ ረፍት ላድርግ ብዬ ነበርና አንዳንድ ቪዲዮዎች ሰዎችም እየላኩልኝ እየሰማሁ ነበር። የአገር በቀሎቹን ስዕሎች ለማረጋገጥ በውጭ ሀገር ስዕሎች ጀርመን ተበረበረ አልኩ። ሳጅን ሆነውልሃል አልኩ። የኦርቶዶክሶች ፖሊስና ምንድነው ይሄ ወንጀል መርማሪ።
ፖሊስና ህብረተሰብ አይነት።
እንዴ የቀረ ሀገር website የለም ስልህ ከራሽያ እስከ ዩክሬን፣ ከጀርመን እስከ አፍጋኒስታን፣ ከህንድ እስከ ኡዝቤኪስታን ድረስ ተበርብሯል። የኦርቶዶክሳውያን ወገኖቻችን ሰሞኑን ታጥቀው ኮምፒውተር የሌለው ኮምፒውተር ተውሶ አንድ የላፕቶፕህን አውሰኝ ብሎ ማለት ነው። ጉግል ሰሞኑን በኦርቶዶክሳውያን እየተበረበረ ነው። ናውለድ የጥንት ፕሮቴስታንት፣ የአንግሊካን፣ የሉተራውያን፣ የባፕቲስት፣ የሜቶዲስት አምጣው አልኩ። Brother ምንድነው ፍለጋቸው? ልክ እኔ በዚህ ነው ያለ ኦርቶዶክሳውያን ሰሞኑን በፈለጉበት ያህል ልክ ምድራችን ላይ የሆነ ነገር ቢፈልጉ ብዙ ወርቅ እኮ ማዕድን ወርቅ ብቻ አይደለም ብዙ ማዕድናት አላት ተብሎ ይባላል ኢትዮጵያ። ነዳጅ ሊያገኙ ይችሉ ነበር። አንተ ትጎለጉላለህ እንዴ ጉግል ምን አገኛችሁ?
ጀርመን ሀገር የተሰራ የልጅ ሚካኤል ፎቶ ሁሉ አለ። ዲያቆን ቅዱስ ሚካኤል የሚባል የኦርቶዶክስ ዲያቆን ነው ተብሎ የተባለ ሉተር ሀገር ሄዶ ብለው ያሉትን የሆነ picture ሰዎች ልከውልኝ ትደፉኝ እንዴ በሳቅ ወገኖቼ፣ አንዳንዴ ርህራሄም እያደረጋችሁ እንጂ። እና ለማንኛውም ልብ በሉ። ዳግሻ ከቻልክ ትንሽ የላኛውን ስዕላትና እውነተኝነት ብሎ የሚለውን ትንሽ ጎላ ብታደርገው ደስ ይለኛል፣ ከቻልክ ማለት ነው። ወንድምነት። እሺ፣ okay። ስዕላት፣ ቅዱሳት ስዕላትን በላቸው፣ ስዕለ አድህኖ ብለህ የምትላቸው እነዚህ ከታይ በፎቶ ላይ የምታያቸው የእነዚህ ስዕላት እውነተኝነት የሚረጋገጠው በጀርመን ሀገር ስዕል አይደለም። Dhageetta warra keenya አታረጋግጠውም አልኩ። በጀርመን ሀገር ስዕል የኢትዮጵያ ስዕል አይረጋገጥም። በካቶሊክ ስዕል የኦርቶዶክስ ስዕል አይረጋገጥም። በአንግሊካን ስዕል የካቶሊክ ስዕል አይረጋገጥም። ጣሊያንም በርብር፣ ጀርመንም በርብር፣ ከፈለክ ማለት website ኣቸው ግባና ወደ ኋላ ሄዶ በሁለተኛው መቶ ክፍለ ዘመን የተገኘ ምናምን ነገር ብለዋል። አንዳንዱ ስሰማ እኔ የምልህ እንኳን በሁለተኛው አይደለም፣ ራሱ ሐዋርያቱ ከሞቱ በኋላ የሐዋርያቱ ተከታዮች ናቸው የተባሉት እነሱ ራሱ እንኳን ለምሳሌ እንደነ ፖሊካርፕ አይነቶቹ ማለት ነው፣ እነሱ ራሱ ለምን ጎትተው አያመጡም አልኩ። ከእጅህ ላይ በአምላኬ ቃል እንዴት እንደማራግፈው አውቃለሁ አልኩ። እንዴት እንደማራግፈው። ምክንያቱስ የስዕል እውነተኝነት የሚረጋገጠው፣ የኢትዮጵያ ስዕሎች እውነተኝነታቸው የሚረጋገጠው በመጽሐፍ ቅዱስ እንጂ በጀርመኖች ሀገር ስዕል አይደለም። ሉተር ብለህ ሙድ ትይዛለህ እንደ አንተ። የሉተርንም እነዚህንም አብሬ ነው በእግዚአብሔር ቃል ጭፍልቅልቅ የማደርጋቸው። What? አዎ፣ የሉተርንም ምንድን ነው ያልከኝ? ምንድን ነው ያልከኝ? የሉተራኒዝም፣ የካቶሊክ፣ የአንግሊካን ምናምን ነገር ብለህ የምትለው፣ እሺ፣ so እነሱ ጋር ስዕል አለና የእኛ ስዕላት እኮ ልንሰግድላቸው ይገባል ብለህ ካልከኝ እሱ ላይ በኋላ ላይ እንነጋገርበታለን። አንግሊካኖች ለስዕል ይሰግዳሉ፣ ያጥናሉ፣ ይዘምራሉ፣ ወደ ስዕል ይጸልያሉ። እንዲያ ከሆነውማ ሌሎች ጣዖት አምላኪ ተገኝተዋል ማለት ነው። በመረጃና በማስረጃ ካለ የእግዚአብሔር ቃል ሰይፌን ሳነሳ አንግሊካንን አልተውም አልኩ። የእግዚአብሔር ቃል ሰይፍን ሳነሳ ሉተራኒዝም ብሎ የሚል አልተውም። ግን ምን ሲያደርጉ ከተገኙ ሉተራውያን እንደ ኦርቶዶክሳውያን ለስዕሏ ስገዱ፣ ለስዕሏ ያልሰገደ ከቆመበት ስፍራ ይጥፋ ብሎ የሚል ፓስተር ቄስ ከሉተራውያን ካለ መድኃኔዓለም ይፋረደኝ አልኩ። ተራ እነሱ ይገባሉ ማለት ነው። እነሱ ይገቡና እንደባለፈው ጫወታው ይደራል ማለት ነው። ዓለም አደባባይ ላይ ሉተራውያን እስከማውቃቸው ድረስ ለስዕል አይሰግዱም፣ አያጡም፣ አይዘምሩም። ኦርቶዶክሳውያን እንደሚያደርጉት በዳንቴል ጠቅልለው በቤታቸው አስቀምጠው ሰላም ለስዕልኪ ስዕለ አድኅኖ፣ ሰላም ለስዕልኪ ሀፈ ማሕያዊ በጼዴንያ ወግብፅ እያሉ ኦርቶዶክሳውያን እንደሚሉት አይሉም። ካሉስ ያንን ቄስ አምጣው፣ ያንን የሉተራኒዝም ብለህ ያልከውን እንደባለፈው እንደ ኡስታዙ አደባባይ ላይ መድኃኔዓለም ሲያሸው ታያለህ ማለት ነው። እኔ አካኪ ዘራፍ አልልም። ማን ሲያሸው አልኩ? መድኃኔዓለም ሲያሸው አልኩ። በእኔ በኩል አልፎ ሉተራውያን እንደዛ ያደረጉ ከሆነ ማለት ነው። እስከማውቀው እኔ አያረጉም። ግን የአገር በቀል ያንተን ስዕልህን ለማጽደቅ መጽሐፍ ቅዱስ ላይ ጥቅስ ስታጣ አንተ website ትጎረጉራለህ እንዴ? አታፍሩም ኦርቶዶክሳውያን? እስኪ ሞክር። በዛ ጋ ዘማርያም እንትን የስዊዘርላንድን ሲፈትሸው በርብረው፣ ያሬዶ ደግሞ እንትን የስዊድኖችን እንትን እነሱን እነኚህ ስቶክሆልም ስዊድን እነሱን የእነሱን መርምራቸው። ሚሽነሪዎች ሆነው እነሱ መጥተው ነበር ወደ ሀገራችን። አንተኛው ደግሞ ማነህ ሉተርን ጀርመንን በርብራት፣ website ቷን አገላብጥ፣ ወደኋላ ፈልግ እና ሲፈለግ ምን ተገኘ? ልጅ ሚካኤል ተብሎ ዲያቆን ሚካኤል የተባለ በቃ ወንዳታ አገኙት። የሚገርም ነው። ለካ ፕሮቴስታንቱም እንደ ኦርቶዶክስ ያለ ስዕል ያጥናሉ ብለህ እንድንል ነው። እንዴት በዘመንኛው ንግግር እንዴት ሙድ እያያዝኩብህ ማለት ነው። በወጣቶቹ ንግግር፣ በወጣቶቹ ማለት ነው። ወጣቶቹ ሙድ እያያዝክብህ ነው ብለው እንደሚሉ እንዴት ሙድ እያያዝኩብህ በስዕልህ ላይ እንደምናገር በአምላኬ ቃል መድኃኔዓለም ምስክር ነው።
አወራለሁ በዚህ ጉዳይ ላይ መልስ አለኝ ብሎ የሚል ሰው ካለ ይምጣ፣ ይግባ፣ ይግባና እንጨዋወታለን። ምን ይለናል? ውሃ ያዙ ለመጠጥ እንትን እንዳይላችሁ እኔም እንዳይለኝ ይዛለሁ። ማስረጃ ያዙ። ማስረጃ ሳትይዙ ግን ከመጣችሁ ያው ዓለም አደባባይ ላይ እንደገና ሌላ ውርደት ይገጥመሃል ማለት ነው። ምንድነው የኛ አርዕስታችን? ስዕላት ቅዱሳትና ስዕል አድህኖ ወይ የሚያድኑ ስዕል መባላቸውን የሚያረጋግጠው የሌላ ሀገር ስዕሎች ሳይሆኑ በሌላ ሀገር ስዕል ያንተን ስዕል አታጸድቀውም ስልህ በሌላ ሀገር ስዕል ማስረጃ የአንተን ሀገር ስዕል እውነተኛ አታደርገውም። እማ ፊት እኔ ፊት አታደርገውም። ወንድሞቼ ወንጌላውያን አማኞች ፊት አታደርገውም። ጀርመን ሀገር ተገኘ ብለኸኝ ስዕል so እናንተ ሀገር አንተ እጅ ላይ ካለው ስዕል ጋር የጀርመኑ ተመሳሳይ ነው? አዎ ተመሳሳይ ነው። ምን ስዕሉ የግድ ተመሳሳይ መሆን አይጠበቅበትም፣ ግን ተመሳሳይ ነው ብለህ ካልከኝ okay፣ ጀርመኖቹ እናንተ እንደምታጥኑት ለስዕል ያጥናሉ? አዎ ብለህ ካልክ መረጃ አምጣ። ስታመጣ አብሬ ጀርመኖቹም አንተም ጣዖት አምላኪ ነህ እልሃለሁ። ምነው ኤርሚያስ ጨከንክ ብለህ ብትል ዱቄት ነው የማደርገው አልኩህ። ዱቄት ምምር መስሎ ማለት ነው። አይ አንግሊካኖቹም እኮ እንደዚሁ እንደኛ እኮ ይሰግዱላቸዋል ብለህ ብትል እውነትህን ነው። አዎ። ቪዲዮ ማስረጃ አለ? አዎ አምጣ። እሱን ስታመጣ አንግሊካንን አብሬ ከአንተ ቤተክርስቲያን የስዕል አድህኖና ቅዱሳት ስዕል ትምህርት ጋር አብሬ ትምህርቷን ስፈጨው ታያለህ፣ ዓለም አደባባይ ላይ ማለት ነው። አንግሊካኖች ስላደረጉ ያንተ ውሸት ያንተ ጣዖት አምልኮ በእነሱ አይጸድቅም። ያንተንም የአንግሊካኑንም እንደዛ ካደረጉ እናንተ እንደምታደርጉት ካደረጉ ማለት ነው። ያንተንም የአንግሊካኖችም ሉተራኒዝም ይሁን ካቶሊካዊ ማንም ይሁን ማንም በአምላኬ በእግዚአብሔር ቃል አደቀዋለሁ፣ እፈጨዋለሁ ማለት ነው በመረጃ። እዛ ስዕልህን ታቅፈህ ትቀራለህ። በፊትህ ሞገስ እንዲያጡ አደርጋቸዋለሁ በመረጃ፣ በመረጃ፣ በማስረጃ። አቤት ደስ እንደሚለኝ ያኔ አንጀቴ ቅቤ ጠጣላለሁ። በምን? በመረጃና በማስረጃ ሞገስ አልባ አደርጋቸዋለሁ ፊትህ ማለት ነው። ስዕሎቹን ዞር ብለህ ስታይ በእኔ በኩል እግዚአብሔር የነገረህ ትዝ እንዲልህ ማለት ነው። አሁን ውለጂ እንትን ወተት ውለጂ እያሉ ስዕል እየደበደቡ ነው አንዳንዶቹ ሰዎች ሁሉ ማለት ነው። ትንቅንቅ ጀምረዋል። ጌታዬ በስራ ላይ ነው ስልህ እንዴ መድኃኔዓለም በስራ ላይ እኮ ነው ነው ብዬ የምልህ። እና copy link share tap አድርጉት እና ጌታን እጅግ አድርገን እናመሰግናለን። ስለዚህ በዚህ ጉዳይ ላይ እንቀጥላለን ማለት ነው። በዚህ ጉዳይ ላይ እንቀጥላለን። መጽሐፍ ቅዱስ ያላጸደቀው ትምህርት፣ መጽሐፍ ቅዱስ ያላጸደቀው ትምህርት በትውልድ መካከል ለብዙ ሺህ ዘመን ይቆያል እንጂ ቆይቶ እንደ እምቧይ ካብ መፍረሱ አይቀርም። እግዚአብሔርን የማያከብር ትምህርት፣ እግዚአብሔርን ቀዳሚ ያላደረገ የትኛውም ጴንጤም ቤት ለብዙ ዘመን ይቀመጥ፣ ካቶሊክም ቤት ለብዙ ዘመን ይዘመርለት፣ ኦርቶዶክስም ቤት ለብዙ ዘመን ይሸብሸብለት፣ አይሁድም ቤት ለብዙ ዘመን ይነገርለት፣ መፍረሱ አይቀርም። ምንም የማያደርግ ትምህርት፣ እግዚአብሔርን ቀዳማ ያላደረገ፣ የእግዚአብሔርን ቃል መሰረት ያላደረገ የትኛውም አምልኮ፣ የትኛውም መንፈሳዊ ልምምድ፣ የትኛውም ድርጊት የሰራዊት ጌታ እግዚአብሔር ሲነሳ ረጂውም ተረጂውም እንዲወድቁ አድርጎ የእግዚአብሔር ቃል ብቻውን ከፍ ከፍ ይላል ማለት ነው። ታሪክ ሆነው ይቀራሉ እ? ታሪክ ሆነው ይቀራሉ በትውልድ መካከል። እግዚአብሔር የተረሱ ታሪኮች ያደርጋቸዋል አልኩ። ሲበቀል እንደዛ ነው የሚያደርገው እ? ሁሌ በጸሎት መካከል እናገራለሁ። Thank you ዳግሻይ። ሁሌ በጸሎት መካከል እናገራለሁ። በትንቢተ አሞጽ ማን በትንቢተ ሆሴዕ መጽሐፍ ምዕራፍ 8 ቁጥር 10 ላይ ይመስለኛል እሱ ቃል የእግዚአብሔር ቃል ያለው ምን እንደሚል post የምታደርጉ ወንድሞች post ብታደርጉት በጣም ደስ ይለኛል። No። በሆሴዕ 8:10 ወይ 10:8 ላይ።
ምን የሚለውን ቃል ነው ኤርሚያው?
No፣ 10:8 ላይ፣ sorry፣ በትንቢተ ሆሴዕ መጽሐፍ ምዕራፍ 10 ቁጥር 8 ላይ እንዲህ ይላል። ወንድሞቼና እህቶቼ፣ የእስራኤል ኃጢአት የሆኑ የአዌ የኮረብታ መስገጃዎች ይፈርሳሉ። እንዴት ደስ ይላል! እሰይ ጌታዬ፣ እሰይ ጌታዬ። ምን ይላሉ? ይፈርሳሉ። መሰዊያን፣ አዎ፣ የማ መሰዊያ? የአዌ የኮረብታ መስገጃዎች ይፈርሳሉ። እሾህና አሜኬላ በመሰዊያዎቻቸው ላይ ይበቅላል። ተራሮችን ክደኑን፣ ኮረብቶችም ውደቁብን ይሏቸዋል። እስራኤል ሆይ፣ ከጊቢያ ጀምረህ ዘመን ጀምረህ ኃጢአት ሰርተሃል፣ በዚያ ጸንሰዋል። በጊቢያ ላይ ሰልፍን አይደርስባቸውምን? በፈቀዱም ጊዜ እገስጻቸዋለሁ። ስለ ሁለቱ ኃጢአታቸው በታሰሩ ጊዜ አሕዛብን ይሰበሰቡባቸዋል ይላል። ቁጥር 10 በተለይ የእስራኤል ኃጢአት የሆኑ የአዌ ኮረብታ መስገጃ ስፍራዎች ይፈርሳሉ፣ በመሰዊያዎቻቸው ላይ እሾህና አሜኬላ ይበቅልበታል ይላል። ይህ አዌ የሚባለው ጣዖት ነው። በሰሜኑ እስራኤል ላይ በዛ በቤተል፣ ቤተል የቀድሞ ስሟ ሎዛ ነበር ተብሎ የሚጠራውና ያዕቆብ ድንጋይ ተንተርሶ ከተኛ በኋላ ነው ያን ቦታ ቤት ኤል ያለው፣ የእግዚአብሔር ቤት ማለት ነው። ከዛ በፊት ሎዛ ነበር ተብሎ የሚጠራው። ያን የእግዚአብሔር ቤት ተብሎ የተጠራውን በተለይ ሆሴ በነብይነት በተነሳበት፣ እንደዚሁም አሞጽ፣ እረኛው አሞጽ ለነብይነት በተጠራበት ዘመን የቀድሞ ኢዮርብዓም ማለት ነው፣ የናባጥ ልጅ ኢዮርብዓም እሱ በነገሰበት ዘመን የእስራኤል 10ሩ ነገድ አንደኛ በዳንና በቤተል ሁለት የወርቅ ጥጆች ቆመው ነበር። ቤተል የተባለው ይኸው አሁን የምልህ ቦታ ማለት ነው። ሎዛ ተብሎ ቀድሞ ይጠራ የነበረው ያ ሰው በጣም ክፉ ሰው ነበር። ነገዱ ከኤፍሬም ነገድ ነው። በሰለሞን ዘመነ መንግስት በጣም ብርቱ ጎልማሳ የተባለ ለንጉሱ ታዛዥ የነበረ ወጣት ነው። ጎልማሳ ነው እና ግን በኋላ ላይ በንጉሱ በዳዊት ቤት ላይ አምጾ ከሰለሞን ሸሽቶ ወደ ሺሻቅ የሚባለው ወደ ግብፅ ንጉስ ወደ ግብፅ ተሰዶ ሄዶ እዛ ኖሮ ሰለሞን ከሞተ በኋላ ነው ልጁ ሮብዓም ሲነግስ ወደ እስራኤል የመጣው ማለት ነው። እና እግዚአብሔር ለዚህ ሰው ቃል ገብቶለት ነበረ፣ የናባጥ ልጅ ኢዮርብዓምን በነቢዩ በአኪያ በኩል። By the way ኦርቶዶክሳውያን አንድ ሰሞኗን በጣም ጉራ ስቸረችሯት የነበረች አለች። ሌላኛው ተረኛ በምስራቁ በኩል ያለው እንደተነፈሰ በምዕራቡም በኩል ያለው ይተንፍስ ብለው እንዳሉት ጓድ ኮሎኔል መንግስቱ ኃይለማርያም፣ ሌላ መተንፈስ የፈለገ ሰው ካለ ኤርሚያስ የእግዚአብሔርን ቃል አያውቅም፣ ምን ያውቅና ዝም ብሎ እኮ ገለባ ነገር ነው ብሎ እንደገባው እንደ ወንድማችሁ እንደዚህ ብላችሁ የምትሉ ሰዎች ካላችሁ ኑ ግቡ፣ እናወጋለን። 66ቱን መጽሐፍት ማለት ነው። Okay። እንደውም ጠንካራ የሚባል የመጽሐፍ ቅዱስ ምንባባት እንድትተረጉም ይሰጣል፣ እኔም እንድተረጉም ይሰጠኛል። ድንገት ነው ግን ሄደህ ዝም ብለህ commentary አንብበህ አገላብጠህ አንድምታ አይተህ አይደለም። ድንገት ነው የሚሰጠህ እዚህ ስትመጣ ተዘጋጅተህበት ከሆነ ማለት ነው። እግረ መንገዴን በየ comment ላይ ኤርሚያስ ጴንጤ እግዚአብሔርን ቃል አያውቅም ዝም ብሎ ገለባ ናቸው ብላችሁ ስትሉ የነበራችሁ ኦርቶዶክሳውያን ካላችሁ እንደው በመድኃኒዓለም በክርስቶስ እለምናችኋለሁ፣ ኑና አሳዩን እውቀታችሁን። እግረ መንገድ ነው ያልኩትኝ። Okay፣ ይህ ሰው የናባጥ ልጅ ኢዮርብዓም ነበረ። በዛ እነዛን ሁለት የወርቅ ጥጆችን ያቆመው አንዱን በቤተል አንዱን በዳን። እና ይሄ ቤቴል የተባለውን ሆሴ አሞጽም ተናግሮበታል ትንቢት። ዋርካ ከሚለቅምበት ጌታ ጠርቶት ወደ ሰሜን ሄደህ ትንቢት ተናገር ብሎ ያለው ማለት ነው። በኢዮርብዓም ዘመን አሜሲያስ የሚባል ካህን ነበረና በዛ በቤተል ትንቢት ሲናገር አሞጽን ያ አሜሲያስ የሚባለው ካህን ባለራዕይ ሆይ ወደ ይሁዳ ሄደህ እዛ ትንቢት ተናገር እና እዛ እንጀራ ብላ ብሎ አሉ። ነብይነት አየህ እንጀራ መብያ አድርገው ነው የሚያስቡት ማለት ነው። በዚያ ዘመን የነበረው አሜሲያስ የሚባለው ካህን። ይሄ ካህን ደግሞ የማን ካህን ነው? የጥጃ ካህን ነው። ጥጆች ካህናት አላቸው እንደ ኤርሚያስ? አሁንስ አበዛው ብለህ ካልከኝ አዎ አላቸው። የጥጆች ካህናት፣ ለጥጆች የሚያጥኑ፣ ለጥጆች የሚዘምሩ፣ ለጥጆች የሚዘሉ፣ ለጥጆች የሚያሸበሽቡ አላቸው። የጥጆች ካህናት ነበሩ በሰሜኑ እስራኤል ላይ ማለት በቤተል። ጥጆቹን ብቻ ሳይሆን ይሄ አዌ የሚባል ጣዖትን ሁሉ ያመልኩ ነበር። ይሄ የኃጢአት ቤት ማለት ነው። ቤተ አዌ ነው አላቸው። እንዴ ቤት ኤል የተባለውን አዎ፣ ይህ ቤት ቤተ አዌ ነው ይላችኋል አላቸው። የኃጢአት ቤት ማለት ነው። በቤተል ኃጢአትን ያደርጉ ነበር። በቤተል የነበሩት በሙሉ ኃጢአትን ያደርጉ ነበር። የጣዖት መሰዊያን አቁመው ነበር። ለዚህ ነው ሆሴዕ ላይ የእስራኤል ኃጢአት የሆኑ የአዌ የኮረብታ መስገጃዎች ይፈርሳሉ አለ። የኮረብታ መስገጃ ማለት ልክ እንደዚህ እንደ ገሪዛና እንደ ጌባል ኮረብታ እንደዚሁም ደግሞ እንደ ገባኦን ኮረብታ ማለት ነው። የገባኦን ኮረብታ ላይ ትዝ ይላችኋል አይደል? ኢያሱ በገባኦን ኮረብታ ላይ ነው ጨረቃ ፀሐይ ማለት ጨረቃንና ፀሐይን የቆመው ማለት ነው። የገባኦን ሸለቆ አለ። እዚህ አሁን ኢየሩሳሌም highway ሰርታበታለች እስራኤል። ለሰለሞንም እዛ ኮረብታ ላይ ነው እግዚአብሔር ሁለት ጊዜ የተገለጠው። በእነዚህ ኮረብታዎች ላይ እስራኤል ለአብርሃም አምላክ ማጠኗን ትታ ላገኘችው ነገር ታጥንልህ ጀመር። ላገኘች ማጫጫስ ሆነ። ዛፍ ስር ቁጭ ብሎ ማጫጫስ፣ ድንጋይ ስር ቁጭ ብሎ ማጫጫስ። ድንጋዩን አንተ አባቴ ነህ፣ ግንዱንም አንተ ወለድከኝ ይላሉ። ፊታቸውን ሳይሆን ጀርባቸውን። የአባቶች አምላክ፣ የአባቶች አምላክ፣ እንደው ምን አለበት የሆነ ሰው ተንቀሽቅዦ ቢገባ አንድ ኦርቶዶክሳዊ ምን ማለት ጴንጤዎች እኮ እውቀት የላቸውም። ኑ እስኪ ኦርቶዶክሳውያን ወገኖቼ እናንተ ጋር ነው እውቀት ያለው። ጴንጤ እኮ ዝም ብሎ ገለባ ነው አላችሁ አይደል? ናግባ ገለባውን ማንሳት እኮ አለባ። ገለባውን ሲያቃጥለው በእውነተኛ ትምህርት ግን ሁለቴ አስበህ ግባ። ሁለቴ think about እንዳሉት ማለት ነው ነጮች። ሁለቴ አስበህ ግባ። ዘለህ እንደገባው ዘለህ አትወርድም። ዘለህ ከወረድክ ግን በውርደት ተከናንበህ እንደምትወርድ የአባቶቼ አምላክ አደባባይ ላይ እንደሚያዋርድህ በምን በእውቀት እና ካላችሁ እግረ መንገድ አይዟችሁ፣ ወፌ ቆመች እያልናችሁ ነው። ወፌ ቆመች እያላችሁ ነው። በተለይ ውዳሴ ማርያም ደጋግማችሁ ያነበባችሁ፣ ሰኔ ጎልጎታ የደገማችሁ ሰዎች ብትመጡ በእውነት እናንተ ፊት ትጥቃችን ይፈታ ይሆን? Check አድርገዋ ገብተህ check ነው፣ check ማድረግ ነው። ጴንጤ ገለባ ነው ብላችኋል አይደል? Check ነው ማድረግ። ገብተህ መጥተህ ገለባውን ማቃጠል ነው። እሳት ካለ አንተ ጋር እሳት ካለ የኤልያስ አምላክ ይፋረደኝ። Anyway እና በዛ በቤተል ያመልኩ ነበር። እና ይህ ቤት የኃጢአት ቤት ነው አላቸው። የአዌ ኮረብታ መስገጃ ስፍራ እና መሰዊያው ይፈርሳል አለ። እና በቤተል ላይ ነው የጮኸው። በቤተል ባለ መሰዊያ ላይ ጮኸ። ልክ አሁንም በዚሁ በኢዮርብዓም ዘመን በአንደኛ ነገሥት መጽሐፍ ምዕራፍ 13 ላይ ማለት ትዝ ይላችኋል። ከይሁዳ የሄደው ህዝቤ ጴንጤ ታውቃለህ አይደል? ወጥረህ አንብብ መጽሐፍ ቅዱስ። ቤትን ዝጋና እዛ እዚህ አትሩጭ፣ እዛ እዛ አትሩጭ። እህትዬ ወጥረሽ አንብቢ መጽሐፍ ቅዱስን። እነሱን ተዋቸው። እነሱ ያው ሰዓሊ ለነ ቅድስት ነው። ከዛ ያለፈ የለም። ብሉይ ኪዳን አዲስ ኪዳን መጽሐፍ ቅዱስን አንሺ ብለህ ስትላት ያዛጋታል። የእናቷ ከራማ ሁሉ ያንጠራራታል፣ ይወጥራታል፣ ያስፋሽካታል። ጴንጤ ወገኔ ድሮም እንዲህ አይነት ልማድ አለ አይደል? አዎ፣ ጴንጤ ዝም ብሎ ባዶን ቀፎን ሆኖ የሚመላለስ ትውልድ አይደለም። የእግዚአብሔር ቃል በሙላት ይኑርባችሁ ብሎናል አይደል? ቆላስይስ መልእክት መጽሐፍ ምዕራፍ 3 ቁጥር 16 እና 17። እናስ ደግሞ መንፈስ ይሙላባችሁ እንጂ ብሎናል አይደል? ሃሌሉያ። ኤፌሶን 2 ላይ አዎ፣ የእግዚአብሔርን ቃል ተሞላ፣ የእግዚአብሔርን መንፈስ ተሞላ። ጴጥሮስም መንፈስ ቅዱስን ተሞልቶ ይላል። እናስ ስትቆም ይኸውልህ የሚናገሩት አጥተው እንዲንተባተቡ ያደርጋቸዋል የአባቶች አምላክ። Okay፣ ማንም ሰው አልኩ አይሁዳዊ ይሁን ሙስሊም ይሁን ኦርቶዶክስ ይሁን ካቶሊክ ይሁን የነቃም የተኛም ጴንጤም ይሁን whatever እኮ አልኩ ይመጣል። ተንቀጭቅዦ እንደ ጎልያድ እየፎከረ ኤላ ሸለቆ ላይ እንገናኛለን። የኤላ ሸለቆ ላይ ፍልስጤማውያን በዛ ማዶ፣ አይሁዳውያን በዚህ ማዶ ሆነው ያዩታል። ዳዊት ከጎልያድ ጋር እዛ ሲከታከትልህ ሸለቆ ውስጥ እስራኤል ከዳርና ከዳር ሆኖ ፈንዲሻውን እየበላ ነበር የሚያየው። ልክ አሁን live ስርጭት እነ ቢኒ የማንቸስተር የአርሴናል እያሉ ኳስ እንደሚያዩት ማለት ነው። እኔም ኳስ ማየት እወዳለሁ። ኳስ ወዴት እንደሚመታ ነው እንጂ ባላውቀው ኳስ ማየት እወዳለሁ። እና እንደዛ ነበር ያዩ የነበሩት። ፎክሮ የመጣው ጎልያድ ግን ላይነሳ በኤላ ሸለቆ ላይ ተጋደማ በአንድ ጠጠር ድንጋይ፣ በአንድ ጠጠር ድንጋይ በእስራኤል ላይ አምላክ እንዳለ ያውቅ ዘንድ። ጴንጤ አምላክ የለውም፣ ጴንጤ እውቀት የለውም አለ አይደል? ጥሩ፣ እንደዚህ ፎክራችሁ ብትመጡ ዘው በልበት፣ አይዞህ ሰይ የእኛ የጠቅላ አሽከር ምናምን ነገር ብለህ ግባበትና ና ግባበት። እ? ሆ አንተ አርሴማን አምኛለሁ ብሎ ያለ ሰውዬ ሲፎክር እኔ ግን በአምላኬ በእግዚአብሔር እንዴት በቅዱሱ ቃልና በአምላኬ እንዴት አልጓደድ ስልህ ጭዳ ዶሮ ይመስል ተጠምዝዘህ በእግዚአብሔር ቃል ስትወጣ ያኔ ዓለም ሁሉ ያያል ማለት ነው። ጴንጤ እኮ እውቀት የለውም እኮ ኤርሚያስ አሉኝ እኮ። ምን እውቀት አላችሁ? ና ዝም ብላችሁ ግልቦች ናችሁ፣ እንደዚሁ ሀሌሉያ ማለት ብቻ ነው የምታውቁት አላሉንም። What? እኔ ቀስ ብዬ ልንገራቸው ኦርቶዶክሳውያን ወገኖቼ፣ ቅኖች የሆናችሁ ማለት ነው። ይኸውልህ እንትና ማን ነው ለአፄ ቴዎድሮስ የተባለችዋ ግጥም የተባለችዋ ሁሌ ነች እንደ ትምህርት የምትሆነን። ኢትዮጵያውያን ወገኖቼ ግጥም ሲጽፉ ንጉሱ አፄ ቴዎድሮስ መቅደላ ላይ በሞቱ ጊዜ ይባላል። ያው ለነገስታት ስለ መልካምነታቸውም ተጽፏል፣ ስለ ብሎ አንዳንዶችም ደግሞ ተቃዋሚዎቻቸውም ጽፈዋልና እኛ አፄ ቴዎድሮስ የሚባሉ የኛ የኢትዮጵያ ንጉስ የነበሩት ያኔ ዘመነ መሳፍንት በነበረበት ሰዓት ላይ ንጉስ ተክለ ሃይማኖት የጎጃሙ፣ ራስ አሊ የወሎው፣ እንደዚህ አባ ጅፋር የጅማው ምናምን ነገር እየተባለ የሚገዛበት ተከፋፍሎ ዘመነ መሳፍንት ነበር። በእሳቸው ዘመን ዘመነ መሳፍንትን አስቀሩ ተብሎ የሚባለው እና ለጦርነት ለመግጠም መስፍኖቹ በየቦታው ይዋጉ ነበርና አፄ ቴዎድሮስ ይንቁ ነበረ ይባላል። ካላቸው ጦረኝነት ይሁን ካላቸው ሰራዊት ብዛት እንደሆነ I don't know፣ ግን ይንቁ ነበር። ይሄ የኢትዮጵያ ታሪክ ላይ የተጻፈ ማለት ነው። እና ሲሞቱ መቅደላ ላይ ሲሞቱ ገጣሚውም ብሎ ገጠመባቸው አሉ። የጎጃምን ንጉስ ሲንቁ ሲንቁ የወሎንም ንጉስ ራስ አሊ ነው ማነው የሚባሉት ነበሩ ይመስለኛል። የወሎንም ንጉስ ሲንቁ ሲንቁ የሸዋንም ንጉስ ሲንቁ ሲንቁ ወንድ ያለ ራስዎም ገለው ማያውቁ ብሎ ኢትዮጵያ ያገጠመልሃል እና እሱ ይሆናል ማለት ነው። እዚህ አሁን የኦርቶዶክስ መምህራን ነን ብለው የሚሉ በሙሉ ጴንጤ የሚባል ሃይማኖትን ይንቃሉ። ፓስተር ብለው ሲያዩት ከንፈሩን ያጠመዝዛል። ምን አሁን ፓስተሮቹ ምን የምልህ ነገረ ክርስቶስ ላይ ያውቁ፣ ትምህርተ ስላሴ ላይ የሉበት፣ መጽሐፍ ቅዱስም ዝም ብሎ ግልብ ነገር ናቸው የእነሱ ነገር። ያው እንግዲህ ቤት ተሰብስበው ሃሌሉያ ኢየሱስ ጌታ ነው እያሉ መጨፈር ነው አሉን። አዎ እናቀልጠዋለን፣ እናቀልጠዋለን። ለንጉሱ በደንብ ነው የምንዘለው፣ በደንብ እንደተፈታች ሚዳቋ በፊቱ እጫወታለሁ አልኩ፣ በጽድቅ እየተመላለስን። Okay፣ ጉዳዩ እሱ ጋር አይደለማ። Okay፣ ይጨፍራሉ አላችሁ አይደል? ጥሩ ግን የጨፈርኑኛል በጌታ ፊት ነው አይደል? የሰውነታችን እንቅስቃሴ አይተው ማለት ነው። እውቀት የላቸውም ብለው ኦርቶዶክሳውያን ጴንጤን በመናቅ የእንትናንም ንጉስ ሲንቁ ሲንቁ ተብሎ እንደተገጠመው አይነት ነገር እንደሚሆንብህ መድኃኔዓለም ምስክሬ ነው አልኩ። አስረግጬ እነግርሃለሁ። ናና ሞክር፣ ናና ሞክር። ሌሎች ፓስተሮች አይመጡም እዚህ። እንደው ምን ያደርጉ ይመጣሉ። ከእኛ ጋር ትጫወታላችሁ። መጽሐፍ ቅዱስ ያነበበን ሰራዊት ሰኔ ጎልጎታ ያነበበ ገጥሟለሁ ብሎ ማለቱ ማለት ነው። ያንተን ሰኔ ጎልጎታ እና ውዳሴ ማርያም በቃላችን ነው የምናውቀው። መጽሐፍ ቅዱስንም እንደዚሁ። ጌታ ኢየሱስ ስሙ ይባረክ። ጌታ ኢየሱስ ስሙ ይባረክ። በጽድቅ እንድትሰለጥን ያደርግሃል አልኩ። እንደ ንጋት ብርሃን እየደመቅክ እንድትመጣ ያደርግሃል። ግን ትዕቢት የሚባል ነገር ታው እንዳታስገባ። ትዕቢት የምትባል እርሾ ኤርሚያስ እንዳትነካህ በፍጹም። ጴንጤ ወገኔ እንዳይነካ በፍጹም። ይሄ እያጓራ እየደነፋ የሚመጣውን ግን ተወው፣ ችግር የለውም፣ ችግር የለውም እሱ። ወንድ የሆነ ፕሮቴስታንት፣ ወንድ የሆነ ጴንጤ ነኝ ብሎ የሚል፣ ፓስተር ነኝ ብሎ የሚል፣ ወንዶች የሆናችሁ ጾታነታችን ላይ እኮ ሁሉ እኮ ነው ጥርጣሬ ያመጣባቸው። እውቀታችን ላይ ብቻ ሳይሆን የወንድነታችን ማረጋገጫውን ሁሉ ጭምር ነው የፈለጉት የነበረው። እንግዲህ ሱሪያችንን ፈተን እነሱ የወንድነታችንን መለያ እናሳያቸው እ? ወንድ መሆን ወንድ ከሆንክ እናትህ ከወለደችህ አያትህ ካስማጣች ምናምን ነገር ብለው ይላሉ ይበሉ። እንዳልኩ ሱሪያችንን እየፈታን የወንድነት መለያችንን አናሳይህም ለአንተ። በምናሳይበት ሜዳ ላይ ግን እንዴ፣
ኤርሚ ወዴት ወዴት? በቃ አሁን እሺ በቃ mute አድርግልን። ወዴት ወዴት?
አይ፣ ተወኝ ተወኝ።
እኔ እኮ ሸርተት የምትላት ነገር
እኔማ ተወኝ፣ እንደዚህማ ልታፈን አይገባም ቢኒ፣ ልታፍኑኝማ አይገባም። መነጋገር አለብን እንዴ።
እንነጋገር።
በጣም እኮ የታጠቀ እኮ ነበር መሰለኝ ወንድ የሆነ ፕሮቴስታንት ብሎ አለን። ኦ ስለዚህ መቼም live ላይ ይኸው እንግዲህ እኔ አለኝ ወንድነት። ቆይ ለምን ትጠራጠራኛለህ? ግን በወንድነቴ እንዴት ነው የምትጠራጠረው ብዬ ጢሜን እንኳን አይተህ ማወቅ አለብህ ወንድ ለመሆኔ ማለት ነው። ምን ሊያሳየን ነበር የመጣው ታዲያ? ያሳየንን አሳየና። ኤርምያስም ያሳየውን አሳይቷል። Okay አንጉራ አንቸረችርም። ሆሴ ምን ብሎ ትንቢት ተናገረ? ይፈርሳሉ አለ። በመሰዊያዎቻቸው ላይ እሾህና አሜኬላ ይበቅልበታል ማለት ዳግም ሰዎች ወደ ቤተል ሄደው ለዛ ለሰገዱት sorry ለሚያጥኑለት ጥጃ ዳግም ላያጥኑለት የሰራዊት ጌታ እግዚአብሔር ያፈርሰዋል በቤተል። እናስ የእስራኤል ሕዝብ ዳግም ወደ ቤተልና ወደ ዳን ለጥጆቹ ሊሰግድ አይሄድም ብሏል የያዕቆብ ንጉሥ ብሎ ትንቢት ተናገረ። የአባቶቼ የነቢያት አምላክ ሃሌሉያ። መንፈስ እኮ ዛሬም ሕያው ነው፣ ሕያው ነው። እኔ ምስክር ነኝ። ሕያው ነው ጌታዬ። ማንም ወደዛ አይወጣም፣ ወደ ቤተል አይሄድም። የቤርሳቤህን መንገድ ብላችሁ አትጠሩትም። ወደ ቤተልም አትውጡ፣ ወደ ጌልጌላም አትለፉ። እኔ እግዚአብሔር ነኝ፣ እኔን ፈልጉ፣ በሕይወት ትኖራላችሁ ብሏችኋል አላቸው። አልሰማም። እግዚአብሔር በኋላ አስነሳ። ትንቢት ይነገር እንጂ ከጌታ አፍ የቱንም ያህል ዘመን ይቆያልኩ። ቀለጣጥሞ የሚጥል ጨካኝ ሰራዊት ያስነሳብሃል። ይህ ትንቢት በተነገረ ለስንት ዘመን ሲታጠን የነበረለት ጥጃ በዛው በቤተል ጥጃ እየተሰገደ በነበረበት ቦታ ላይ ከዕለታት አንድ ቀን ከይሁዳ አንድ ስሙ ያልተጠራ ነቢይ፣ ነቢይ እኮ አልኩ፣ ነቢይ አልኩ፣ የቅዠታም ነቢይ አይደለም፣ ነቢይ ከጌታ ሰምተው የሚናገር ነቢይ ላከባቸው። ክብረ በዓል ነው፣ የጥጃው ክብረ በዓል ነው፣ የዓመቱ ነው ተብሎ ከበሮ ይጠለዛል፣ የሚበላው ይበላል፣ የሚጠጣው ይጠጣል። በቤተል ተሰባሰቡ ጥጃውን ሊያከብሩ 10ሩ ነገድ እስራኤላውያን ማንም እንዳይቀር ብሎ ከዳን እስከ ቤርሳቤ ነው የተጠራው። ንጉሱም በዛ አለ ኢዮርብዓም፣ ካህናቱም እዛ የሚታረደው ለጥጃው የሚታረደው አለ፣ ሊበሉ ተዘጋጅተዋል፣ ሊጠብሱ፣ ግማሹን በጥሬ ግማሹን በጥብስ ማለት ነው። ጥጃውም እዛ ቆሟል። ደርቶልሃል አልኩ። በቃ በዓሉ እንትን ብሏል። በዛ መካከል ከይሁዳ አንድ ነቢይ ሄዷል። ነቢይ መሆኑን ማንም ሰው አያውቅም። ጌታ ልኮታል። ስሙም አልተጻፈም፣ ግን ነቢይ ነው። ድንገት በዛ መሰዊያ ላይ ንጉሱ እያጠነ እያለ ጥጃው አካባቢ ቆሞ ይሄ ነቢይን እግዚአብሔር የላከው አፉን ከፈታ። ምን ብሎ ትንቢት ቢናገር ጥሩ ነው? ጌታ የኢየሱስ ስም ለዘላለም ይባረክ። የአባቶች አምላክ። ክፍሉ በአንደኛ ነገሥት መጽሐፍ ምዕራፍ 13 ላይ ነው ያለው። እነሆ አንድ የእግዚአብሔር ሰው በእግዚአብሔር ቃል ከይሁዳ ወደ ቤተል መጣ ይላል። ጌታ መንፈስ ቅዱስ ስም ለዘላለም ይቀደስ። አባዬ በማን ቃል? በእግዚአብሔር ቃል። በእግዚአብሔር ቃል። በእግዚአብሔር ቃል። አንድ የእግዚአብሔር ሰው በእግዚአብሔር ቃል ከይሁዳ ወደ ቤተል መጣ። ከደቡብ ወደ ሰሜን ሄደ ማለት ነው። በማን ቃል የመጣው? በእግዚአብሔር ቃል። ኢዮርብዓምም ዕጣን እያጠነ በመሠዊያው አጠገብ ቆሞ ነበር። ለምንድነው የሚያጥነው ኢዮርብዓም? ለጥጃ። ሁለት ጥጆች፣ አንዱ በቤተል አንዱ በዛ።
በዳን አቁሞታል። በመሰዊያውም ላይ መሰዊያ ሆይ፣ መሰዊያ ሆይ እግዚአብሔር እንዲህ ይላል አለው። መሰዊያው ላይ ለመሰዊያ ትንቢት ትናገራለህ? እናንተ ኢዮርብዓም ንገረው እንጂ። መሰዊያ ሆይ፣ መሰዊያ ሆይ እግዚአብሔር እንዲህ ይላል። እግዚአብሔር ሲናገር ለተራሮች፣ ለወንዞች፣ ለመሰዊያ፣ ለግዑዛን ፍጥረታት፣ ለሕያዋን ፍጥረታት ይናገራል። ለነገስታት ይናገራል፣ ይናገራል፣ ይናገራል። እንዲመለሱ ንስሐ እድል ይሰጣል። ካልሰጠስ ስርና መሰረት እስከማይቀር ድረስ እግዚአብሔር ይነቅልሃል አልኩ። የሃይማኖት ተቋም ቢባል እግዚአብሔር ያፈርሳል አልኩ። ንስሐ የተሰጠውን እድል ካልሰማ ከጴርጋሞን ተማር፣ ከቲያጥሮን ተማር፣ ከሰምርኔስ፣ ከሰርዴስ፣ ከፊላደልፊያ፣ ከሰባቱ አብያተ ክርስቲያናት፣ ከሎዶቅያ ተማር፣ ጴንጤ ተማር፣ ካቶሊክ ተማር፣ ኦርቶዶክስ፣ ከእስራኤል ተማር። ጥበበኛ ሰው ካለፈው ትውልድ ይማራል። የእግዚአብሔርን ትዕግስቱን ብቻ አይደለም ቁጣውንም ሁሉ ልታውቅ ይገባል። ምሕረቱን ብቻ አይደለም ጭከናውንም ልታውቅ ይገባል። Brother፣ ከተነሳ ማንም አይመልስህም። ዘርና መታሰቢያ ትውልድን ነው የሚቆርጠው እግዚአብሔር። ጌታ በባቢሎን ላይ ሲቆጣ እንዲህ ነው ያለው፣ እኔ ዘርና ትውልድን ከከለዳውያን ምድር እቆርጣለሁ አለ። በለኛ አባቶቼ የነቢያት አምላክ ስም ይባርክ። እቆርጣለሁ አላቸው። ከኤዶምያስም ልክ እንደዚሁ አልሰማ ብሎ ካለ እና እግዚአብሔር እንዲህ ይላል አለው፣ እነሆ ስሙ ኢዮስያስ የሚባል ልጅ ለዳዊት ቤት ይወለዳል አላቸው። ዕጣን የሚያጥኑብን የኮረብታ መስገጃዎቹን ካህናትን ይሰዋብሃል። ካህናት መሰዊያ ላይ አዎ ይሰዋብሃል። የሰዎቹንም አጥንት ያቃጥልብሃል። እግዚኦ what! አዎ ችቦ ነው የሚያደርግልህ አለው። የካህናቱን አጥንት ያቃጥልብሃል ብሎ በእግዚአብሔር ቃል ጮኸ። እንዴት ያስፈራል ወንድሜ! እንዴት ያስፈራል ወንድሜ! እነዚህ ካህናት የተባሉት እነማን ናቸው? ለጥጃው ይሰግዱ የነበሩ በቤተል እኔ ምንድነው moderator የሰጠኋችሁ ሰዎች ምንድነው የምታደርጉት? ሰውን interrupt የሚያደርግ ነገር ሲጽፉ ጭጭ ብለህ ትመለከተኛለህ አይደል? የእኔ moderator ኦች comment አታዩም አይደል? ሰው interrupt የሚያደርግ ቃል ደጋግመው ሲጽፉ ዝም። ይሄ የጥጃ መንፈስ ይባላል። ዝም። ለምረ moderator የተሰጣችሁ? እሺ፣ በዚያን ቀን አለ እግዚአብሔር የተናገረው ምልክት ይህ ነው፣ እነሆ መሰዊያው ይሰነጠቃል፣ በላዩም ያለው አመድ ይፈሳል ብሎ ምልክት ሰጠ ይላል። ንጉሱም የእግዚአብሔርን ሰው በቤተል ባለ መሰዊያ ላይ የጮኸውን ነገር በሰማ ጊዜ ኢዮርብዓም እጁን ከመሰዊያው አንስቶ ያዙት አለ። ያዙት። ይህን ሰውዬ እንደዚህ ብሎ ትንቢት የተናገረብንን እንዴት መሰዊያ ይፈርስብናል ብሎ ይላል። እንዴት ጥጃውና አምላካችን እንዴት ይፈርስብናል ብሎ አለ። ያዙት አለ። እርሱም ላይ የዘረጋት እጅ ደረቀች። አሁን የነካው ማን እንደሆነ ማወቅ አለበት። ወደ እርሱ ይመልሳት ዘንድ አልተቻለውም። እንዲሁ ነው የሚሆኑት። ይኸውልህ እነዚህ በስዕል የምታዩቸው አላችሁ አይደል? እዚህ ላይ የምታዩቸው ስዕሎች እኔ እንደምታውቁት በእጄ እኔ ስዕል መቅደድን እኔ አላምንም። እኔ አላምንም ወንድሜ፣ እኔ አላምንም። እኔ ማምነው ከሰው ልብ ውስጥ መቅደድ ነው። በምን ከሰው ልብ ውስጥ በምን ነው የምትቀደው? በእግዚአብሔር ቃል ሰይፍ። የእግዚአብሔር ቃል ሰይፍ አይደል? አዎ። የሰውን ቃሉን ስናገር የእግዚአብሔር ቃል እማ ልብ ላይ ያርፋል። የእግዚአብሔር ማነው የሰዎች ልብ ላይ ያርፋል። በእምነት የተቀበሉቱ በጆሮአቸው የሰሙትን እግዚአብሔር በእምነት እንዲዋሃዳቸው ካደረጉ የሰራዊት ጌታ እግዚአብሔር ምን ያደርጋል? እራሳቸው እነዚህን ስዕላት አውጣታችሁ ጣሉት ብሎ የሚል መመሪያ ትእዛዝ ሳልሰጥ እራሱ አውጥቶ ይጥላል። ኤርሚያስ አንተ ምንድነው ስራህ? እነዚህ ስዕላ ስዕላት በሰው ልብ ውስጥ ከንቱ እና ምንም የማይረቧቸው የሰው እጅ ስራዎች መሆናቸውን ብቻ በእግዚአብሔር ቃል መስታወት ማሳየት ነው። እኔም እናንተም ወንድሞቼ እናቶች። ከዛስ እኔ በየቤቱ ወደ ማንሽ አቦዘነች ቅደጃት እንትናንም አውርጁ ብዬ እኔ መመሪያ ልሰጥ አልችልም። ምን ያደርግልናል brother? ስዕላትን ብትቀድ ሌላ ስዕላት አለ አንድ ማዕት።
በየጊዜው እየተፈበረኩ እንትን ምንድን ነው አማዞን ላይ ሁሉ እየተቸበቸቡልህ ነው። ቻይና ማነው፣ ቻይና ውስጥ ማነው አሊባባ ነው ምናምን ነገር የሚባል እንደዚህ አይነት ትልልቅ እንትኖች አሉ አይደል? እዛ እየተቸረቸረልህ ነው። ግማሽ አይን ያለው መልአክ አይን የሌለው መልአክ እያልክ ማዘዝ ትችላለህ። ያችን ልጅ አላያትም? አይኑን አጥፍተው ነው መልአኩን የላኩልኝ፣ አሁን ምን ላድርገው ብላ ያለችው ማለት ነው። ስድስት ጣት ያለው ሶስት ጣት ያለው መልአክ ብታዝ ይመጣላል። ትናንትና አንድ ቦታ ላይ ሳይ እራሷ ኦርቶዶክሳውያኑ ስዕሉን ቀደደችው። እራሷ live ላይ ቀደድሽው፣ ጨመደድሽው? አዎ ጨመድደዋለሁ አለች። ይሄ ሚካኤል አይደለም አለች። ይሄ ሚካኤል አይደለም። ቪዲዮ አለ አሰማለሁ። በራሳቸው እጅ ፍርድን እንዲሰጡባቸው ነው የምናደርገው። ዋናው ትልቁ የት ነው መቀደድ ያለበት? ከሰው ልብና አእምሮ ውስጥ ነው። አይታሰቡም። ስለ ጌታ እግዚአብሔር ምስክር ነው። ይኸው የአብርሃም አምላክ ልዑል እግዚአብሔር ምስክር ነው። በሚመጡት ዘመናት ላይ አይታሰቡም። ራሱ ትውልዱ live እየቀረጹ ማሳየት አይጠበቅብንም። አሁንም ራሱ ጀምሯል። Okay፣ ህዝቡን የሚያስቆጣ ስለሆነ አደባባይም ላይ ወጥተው አያደርጉትም። አንዳንዶቹ ቆሻሻ ቦታ ሁሉ ጥለው ተገኘ ምናምን ነገር አለ። Brother፣ እዛው ሽንት ቤት ውስጥ ቀዳዳ እዚሁ ቀደሽ ማንም በሌለበት ገላጋይ በሌለበት ቀደጅና ሽንት ቤት ውስጥ ጨምሪያትና እዛው አቃጥያት እዛው ውሃውን መልሽበት እየተባለ ማለት ነው። እራሳቸው እያደረጉ ነው። ለምን እየተነገረ ያለ ነገር እና ቤታቸው የሚያደርጉት ነገር አንድ አይነት አይደለም ማለት ነው። አዎ። ጴንጤዎች ወንድሞች እናቶች፣ እኔ እየሄዳችሁ የእነሱን ስዕል አትቅደዱ። በድጋሚ አሁንም ልናገር፣ እኔ እናንተ ስዕል እንድንቀድ አይደለም ጌታ የጠራን፣ የተገለጠውን ስዕል እንድንቀድ አይደለም። እኔ እናንተ ምን እንድንቀድ ነው? ጣዖታትን ከሰው ልብ ላይ ማለት ነው። በምን? በእግዚአብሔር ቃል ሰይፍ። ልብ ውስጥ ስትቀድበት፣ ልብ ውስጥ የቀለለ ስታደርገው በቃ ራሱ ሰውየው ተበሳጭቶ አውጡልኝ ይላል። አውጡልኝ፣ አውጫት። ምንም አልረባችንም፣ ምንም አልጠቀመችንም። ጌታ ራሱ እያስባላቸው ነው። እና በእግዚአብሔር ቃል ጮኸ ይላል። በእግዚአብሔር ቃል ጮኸ። በቤታችሁ ውስጥ ያስቀመጥከው የእናቴ የአባቴ የአያቴ ምናምን ነገር ብለህ ያልከው የሰጠች ቦሮንትቻ ቃልቻ ምናምን ነገር ብለህ የምትለው ማለት ነው። ጨሌ አቴቴ ምናምን ነገር ብትል ከነማሰሯ ጭምር አውጥተሽ ከአለት ጋር አልኩሽ፣ ከአለት ጋር ፈጥፍጫት። ከፈራሽ እኔ ጋር ደውይልኝ፣ ደውይልኝ ወንድሜ እህቴ፣ በእውነት የእናቴ ጨሌ እኮ ነው ኤርሚያስ፣ እኔ እፈራለሁ ምናምን፣ ደውይልኝ። መድኃኔዓለም ክርስቶስ ምስክር ያልኩሽ፣ ደውይልኝ፣ ደውይልኝ። እንግሊዝ ሀገር ባለፈው ነግሬያችኋለሁ። አንዷ እንደዚህ እየተንቀጠቀጠች እንትን አሉ ስዕሎቹ ያስፈራሉ። እውነት ነው፣ ክፉ መንፈስ ስለሚያድርባቸው ያስፈራሯቸዋል። ደውይ እኔ ጋ እህቴ፣ መድኃኔዓለም ክርስቶስ ምስክሬ፣ ደውይ። ዓይንሽ እያየ ማለት ነው። እስቲ እነሱ አቅም አላቸው፣ ክፉም በጎም ማድረግ ይቻሉ። ወሰጅና ቆሻሻ ገንዳ ውስጥ አየው አልኩት። እያየን ካሜራውን ክፈችው ብያት ማለት ነው። Period። በራሷ እጅ፣ በራሷ እጅ ኢየሱስ ጌታሽ ነው። አዎ አልፈልጋቸውም እነዚህ አለችኝ። አውጥተሽ መጣ አልፈልገሽ። አዎ go ahead, go ahead። በቃ እስቲ እዛ ከቆሻሻ ውስጥ ወጥቶ ራሱ walk አድርጎ ይሂድ ስዕለ አድህኖ ምናምን ነገር ብሎ ያሉት ማለት ነው። ለሕዝቤ ማነው ለእስራኤል ኃጢአት ምክንያት የሆኑ የአዌ ኮረብታ መስገጃ ስፍራዎች ይፈርሳሉ፣ በመሰዊያዎቻቸው ላይ እሾህና አሜኬላ ይበቅልበታል አለ። በእስራኤል ተራሮች ላይ የነበሩትን እነዛ አባቶቼ ነቢያት ትንቢት ተናግረው መታሰቢያቸው እንዲጠፋ ያደረገ ጌታ ዛሬም በማደሪያው ላይ አለ። ዛሬም በማደሪያው ላይ አለ። ዛሬም በእኛ ውስጥ አለ። ያኔ መንፈሱን በነቢያትና በሐዋርያት ላይ ያኖረ ጌታ ዛሬም አለ። ሕያው ምስክር ነኝ። ሌላው ትውልድ ቢክድ እኔ ምስክር ነኝ። አይቀጡ ቅጣት ይቀጣቸዋል አልኩ ጣዖታትን። ቅጣቱ የት ነው የሚሆነው? በሰው ልብ ውስጥ ነው የሚሆነው። እና እስከ ዛሬ ድረስ ሲያጥኑላቸው፣ ሲሰውላቸው፣ ሲያጨሱላቸው፣ ሲጫጫሱላቸው የነበሩትን ሁሉ በሙሉ መጨረሻ አውጥተው እነሱን ያጨሷቸዋል።
ወይ በእሳት ወይ በመቅደድ ማለት ነው። አዎ በቃ ይሄን ነው። ከዛስ ወደ ሕያው እግዚአብሔር ፊታቸውን ዞር ያደርጋሉ። ይሄ ነው ስራው። እግዚአብሔር ደግሞ በስራ ላይ መሆኑን የምታውቀው ያ እባብ ሲመታ ፉኝት ሁሉ እየጮኸ ነው። ግማሹ ያዙት ይላል፣ ግማሹ አድራሻውን ጠቁሙን ኤርሚያስ ይላል፣ ግማሹ እንትኑ ነው የምቆርጠው እንትኑ ነው እንትን የማወጣው ምናምን ነገር ይላል። ኤርሚያስ አንተ ምን እያልክ ነው ብለህ ካልከኝ በጌታዬ በኢየሱስ ደገፍ ብዬ እንደ ነቢዩ እንደ ኤልያስ እያላገጥኩብህ ነዋ በአማልክቶቼ ላይ። እውነት እኮ ነው ብዬ እንደ ነቢዩ እንደ ኤልያስ እያላገጥኩብህ ነው። እንትኑን ቆርጠዋለሁ፣ የኤርሚያስ እንትኑን ቆርጬ አሳየዋለሁ ለዓለም እያለ ይደነፋል። አንደኛው ስሰማው ቪዲዮ ማለት ነው። ባልቴቱ ሁሉ ከየሰፈሩ እየወጣልህ እንትን ፍልስጤማውያንም ዋናቸው የሆነ ጎልያድ ሲመታ ጭፍራው ተበተነ ይልላል። አሁን ጭፍራ ሁሉ ብቅ ብቅ አለል። Live ሰርቶ የማያውቀው ሁሉ መስራት ጀመረ። የት ነው ያለው? ያዙት ያዙት። እንዴ በአንድ ቀን እንዲህ ቤት ነው እንደ ያዙት የምትለው ነገሩ እኮ ዳዊት ደጋግሞ መምታት የለበትም። አንዴ ነው የሚመታው። አንዴ ይመታል አለ። አንዴ ይመታል አልኩ የእስራኤል አምላክ። ሴቶች ሁሉ ጭምር ወጡልህ አልኩ በሙሉ ከሊቅ እስከ ደቂቅ ተቃጠል አረን እኮ አረር ተቃጠል አሉ። ምን ተርፈናል? ጨስን እኮ ወገኖቼ እየተባባሉ ማለት ነው። Okay ከዚህ ጭሰት በኋላ መጽሐፍ ቅዱስን ታነሺና ታነቢያለሽ ማለት ነው። አማኑኤል ለበደል ኃጢአትሽ የተሰዋውን ጌታ እሱ ማን እንደሆነ የሚነግሩሽ ቅዱሳት ነቢያትና ቅዱሳት ሐዋርያት በእነሱ የተጻፈውን ስታነቢው ስታነበው ወንድሜ በቃ ዝም ብለህ ትኮመኩመዋለህ አልኩ። አቤት የእግዚአብሔር የምሕረቱ ብዛት፣ የቸርነቱን ብዛት፣ የጸጋውን ባለጠግነት፣ የፍቅሩ ባለጠግነት። ከማቴዎስ ጨርሰ ስትሄድ ማርቆስ የሚባል ደግሞ ሌላኛው ወንጌላዊ ደግሞ ይሰብካል። አቤት ሲጣፍጥ ወንድሞቼ እናቶቼ። Okay በቃ ጨረስኩ። ማነው መጽሐፍ ቅዱስን ብለህ ዘል no እኔን አንብበኝ ይላል። ሉቃስ ደግሞ እዛ ፊት ለፊት ላይ ቁጭ ብሎ ሉቃስ ደግሞ እንደተረከው ምን ጉድ ነው እኮ ነው የምትለው ስታነበው። ይሄ ሁሉ ለእኛ ነው ማለት ነው። አዎ እሱን ጨረስከ፣ እፎይ በቃ አረፍኩ ልነት no ዮሐንስ እኔ ያለው እኔንም አንብበኝ እኔ እንዴት አድርጌ እንደተረኩት ይላል። ዮሐንስ ጋር ደግሞ ስትሄድ ዮሐንስ ደግሞ በአንድ መጽሐፍ አይደለም ያቆመው፣ በአምስት መጽሐፍ ነው የጻፈው። ሶስት መልእክታት ራእዩን ሁሉ ጨምሮ። በቃ ፍቅር ነው። እግዚአብሔር ፍቅር ነው ይላል። እግዚአብሔር በልጁ በክርስቶስ ኢየሱስ በኩል ዓለሙን ወደደ ይላል። እንዴ ታዲያ እኔ የት ነኝ ያለሁት እኮ ነው የምትለው። የት ነው ያለ አንተ? እንትና ወጨጌ ጋር ነህ ገና ያለው። ወጨጌ አቡነ ጠንገሮ ነው ዘጠንገሮ ቢኒያም ወዳጇቸው ነው የሚባል ነገር አሁን በቅርብ ነው የሰማሁት። በውስጥ mute አድርግ እንዳትከፍት እንደዛ።
ኧረ ተገሮ
ገና እጨጌ ጋር ቆሞላለሁ።
Special ሰው ነው። ጨረቃ ላይ እኮ ብቻውን 50 ዓመት የኖረ ሰው ነው። ፀሐይ ላይም ደመና ላይም ተው ተው እንጂ ወገኖች።
አንዴ ደመና አንዴ ፀሐይ አለ።
ሌላ No, 50 50 ዓመት፣ ደመና 50 ዓመት፣ ፀሐይ 50 ዓመት፣ ጨረቃ 50 ዓመት። He is very special ሰው እና እሱ ቀጥሉ ሌሎቻችሁ።
እጨጌ ጋ ነው ያሉት ገና አየህ፣ እጨጌ ጋ ቆሞልሃል። ወደ ክርስቶስ ሊመጣ አልወደደም። መልአክ፣ የእግዚአብሔር መልአክ ጋር ቆሞልሃል። Brother፣ መልአክም ጋር አትቁም። ና ወደ ክርስቶስ፣ ራስ ወደሆነ ወደ ክርስቶስ ና። ራስ ወደሆነ ወደ ክርስቶስ ና። መልአክ ጋር ስለቆምክ የዘላለምን ሕይወት አይሰጥህም መልአኩ። የዘላለም ሕይወት የምታገኝበትን ግን መልአኩ ይጠቁምሃል። ልክ ጴጥሮስን ከኢዮጴ ወደ ኢዮጴ አስጠርተህ ማነው ወደ ኢዮጴ ልከህ ጴጥሮስን ከወህኒ ማነው ከዛ ከቁርበት ፋቂው ቤት አስጠራው እንዳለው ማለት ነው። የእግዚአብሔር መልአክ ነው የነገረው ለቆርኔሌዎስ። ለምን ላከው? የምትድንበትን ነገር ይነግርሃል አላለውም። ጴጥሮስ አልዳንም እንዴ? ማነው ቆርኔሌዎስ አልዳንም እንዴ? አልዳንም። ጸሎቱ ተሰምቶለት አዎ አልዳንም። መጽዋቱ ታስቦለት አልዳንም ስልህ brother፣ መዳን ማለት ጸሎት መሰማት ማለት አይደለም። መዳን ማለት እግዚአብሔር መጽዋዕትህን አሰበልህ ማለት አይደለም። በክርስቶስ ኢየሱስ አምነህ በስሙ ንስሐና የኃጢአት ይቅርታን ካላገኘ በስተቀር ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ።
ብሎ የሚለውን የእግዚአብሔርን ቃል እውነት አባባ መቶ አለቃ ቆርኔሌዎስ ገና አላወቁ፣ አልሰሙም። እንዲሰሙ ስለሚፈለግ እግዚአብሔር የላከው መልአክ ለቆርኔሌዎስ ተገለጠለትና ከኢዮጴ ከቁርበት ፋቂው ቤት በእንግድነት በስምዖን ቤት ተቀምጧልና አስጠራው አለው። መጥቶ ጴጥሮስ እንግዲህ ወገኖቼ አሁን እንደምታውቁት እኛ በቅድሳት ስዕላቱና በሊቃውንቱ በአዛውንቱ ብሎ ቡትቶ አላወራም። ጴጥሮስ ምንድን ነው መጥቶ የነገረው ለቆርኔሌዎስ? የሚድንበትን ነገር። የሚድንበት ነገር ምን ነበረ? ወንጌል ነዋ። ወንጌል ነዋ። የምስራቹን ቃል ነው የሰበከው። ምን እንዳለ ስማልኝ። ላይ እንዴ ይሄን መቼ ይሰብከዋል አንተዬ? ይሄን እኮ ይሄ የሚሰበከው ጴንጤ ቤት ነው። እዛ ስትሄድ ስንት ተው እባክህ መንፈሴን አታበሳጨው ስል brother